السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه والتابعين ومن سار على دربه واقتفى أثره إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا ونعوذ بك أن نقول ما ليس لنا به علم فنضل ونضل. أما بعد، ይህ ክፍል 26 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የሶላት ወቅት ደርሶ አዛን ብሎ ለተወሰነ ጊዜ ሳልሰግድ ቆይቼ ሐይዴ መጣ፣ ይህን ያልሰገድኩትን ሶላት ቀዷ ማውጣት አለብኝን የሚል ጥያቄ ነው። ሶላት ወቅቱ እንደገባ ፈጥኖ መስገድ ለዲናችን ለዒባዳችን ትኩረት የመስጠት ምልክት ነው። ሴት ልጅ የሶላት ወቅት ከገባ በኋላ ቢያንስ አንዱን ረክዓ መስገድ የሚቻልበት ያክል ጊዜ ካለፈ በኋላ ሐይዷ የመጣባት ሴት በኋላ ስትጠራ ይህን ሶላት ቀዷ የማውጣት ግዴታ አለባት። ነቢዩ ዓለይሂ ሰላቱ ወሰላም የአንድ ሶላት ወቅቱ ላይ አንድን ረክዓ ያገኘ ሰው ሶላቱን ወቅቱ ሳያልፍ አግኝቶ ሰግደዋል ብለዋል። በመሆኑም የሶላት ወቅቱ ገብቶ አንድ ረክዓ መስገድ የምትችልበት ያክል ጊዜ ካለፈ በኋላ ሐይዷ የመጣ ሴት ቀዷ ልታወጣ ይገባታል። ቀዷ የምታወጣው የወር አበባ ደሟ ጠርቶ እንደታጠበች ወዲያውኑ ነው። ዙህርን ሶላት ቀዷ ለማውጣት የቀጣዩ ቀን የዙህር ሶላት ወቅት እስኪገባ መጠበቅ የለባትም። መግሪብን ከሆነ ቀዷ የምታወጣው የቀጣዩ ቀን የመግሪብ ሶላት ወቅት እስኪመጣ መጠበቅ የለባትም። ይሄም ብዙ ሰዎች የሚፈጽሙት ስህተት ነው። ዙህርን ቀዷ ማውጣት ከፈለጉ ከዙህር ጋር፣ ሱብሒን ቀዷ ማውጣት ከፈለጉ ከሱብሒ ጋር ነው የሚያወጡት። ሶላት እንዳንሰግድ ያደረገን ምክንያት እንደተቀረፈ ወዲያውኑ ያለብንን ሶላት ተርቲቡን ጠብቀን ልንሰግድ ቀዷ ልናወጣ ይገባል። ሌላኛው ጥያቄ ማንም ሳያስገድደኝ በራሴ ፍላጎት ወታደርነት እሰራ ነበረ። ውትድርና ውስጥ ያለሁኝ ለ5 ዓመት ያክል ሶላትም አልሰገድኩም፣ የረመዳንን ጾምም አልጾምኩም። ያልሰገድኩትን ሶላትና ያልጾምኩትን ጾም ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሙስሊም ባለበት ሁሉ በዲኑ ሊኮራ፣ ዲኑ የሚያዘውን ነገር ሊተገብርና ትክክለኛ ሙስሊም ሆኖ ሊኖር ይገባዋል። ሙስሊም የሚኮነው በስም ብቻ አይደለም። አላህ ዋጅብ ያደረገብንን ነገር በመስራት የከለከለንን ነገር በመከልከል ነው ሙስሊም ልንባል ሙስሊም ልንሆን የምንችለው። ሶላት ከሸሃደቴን ቀጥሎ ትልቁ የእስልምና ማዕዘን ነው። ሶላትን ሙሉ በሙሉ የተወ ሰው ከእስልምና ይወጣል። ሶላትን በመተው ምክንያት ከፍሮ የነበረ ሰው ደግሞ ኋላ ላይ ሲጸጸትና ወደ ዲኑ ሲመለስ በኩፍር ህይወትህ ላይ ያልሰራኸውን ዒባዳ መልሰህ ስራ አይባልም። እነማ አንዳንዴ የሰገደ አንዳንዴ የተው ከነበረና የተዋቸው ሶላቶች ውስን ከሆኑ በማስተባበል መልኩ ሳይሆን በቸልተኝነትና በመዘናጋት ከነበረ የተወው ቀዳ ቢያወጣ ሊጠቅመው ይችላል። አማ 5 ዓመት ሙሉ የሶላትን ግዴታነት ከማወቁ ጋር ትቶ ከሆነ ሚዛን የሚደፋው አስተያየት ተካሱለን እንኳ ቢተው በመዘናጋትና በቸልተኝነት እንኳ ቢተው ይከፍራል የሚለው ነው። በመሆኑም ጾሙንም ይሁን ሶላቱን ቀዳ ማውጣት አይጠበቅበትም። ተውበት ማድረግና አላህን ምህረት መጠየቅ፣ በቀጣይም ኸይር ስራ ማብዛት ነው የሚጠበቅበት። አላህ በተከበረው ቃሉ ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ብሏል። ለተወበተና በጌታው ላመነ መልካም ስራን ለሰራ ሰው በቀሪ ህይወቱም ዲኑ ላይ ቀጥ ላለ ሰው እኔ ምህረቴን ለግሳለሁ ብሏል አላህ ተባረከ ወተዓላ። ያለፈውን ሁሉ ዒባዳ ቀዳ አውጣ ማለቱ ነፍስያው ደካማ ለሆነች ሰው በተለይ ባለበት እንዲቀጥል ወደ አላህ መመለሱ እንዲከብደው ሊያደርግ ይችላል። ሶላት መተው ከእስልምና ያወጣዋል፣ ኩፍር ላይ ነበር ያለው፣ እንደ አዲስ መስለምና ከጌታው መታረቅ አለበት ካልን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አልኢስላሙ የህዲሙ ማ ካነ ቀብለሁ ወተውበቱ ተህዲሙ ማ ካነ ቀብለሃ ብለዋል። ኢስላም ከዛ በፊት የነበረን መጥፎ ስራ ያሰርዛል። ተውበትም ከዛ በፊት የነበረን መጥፎ ስራ እንዲፈርስ እንዲሰረዝ ያደርጋል ብለዋልና ነብዩ ሰለላሁ ዐለይሂ ወሰለም። በቀጣይ ህይወት ኸይር ስራ ላይ ሶላት፣ ጾም ላይ መበርታት ነው። ከመሆኑም ጋር ሱና ጾም ማብዛት፣ ሱና ሶላት ማብዛት፣ ዱዓና እስትግፋርን ማብዛት አስፈላጊ ነው። ሌላኛው ጥያቄ ከግቢያችን ከ20 እስከ 30 ኪሎ ሜትር ርቀት ላይ ያለ የካፊሮች መቃብር አለ። ይህ መቃብር በስተቂብላ በኩል ላይ ይገኛል። ቤታችን ውስጥ ስንሰግድ በሶላታችን ላይ የሚያመጣው ተጽዕኖ አለን የሚል ጥያቄ ነው። ጥያቄው ላይ ከ20 እስከ 30 ኪሎ ሜትር ነው የሚለው፣ በጣም ረዥም ርቀት ነው። ይህ ስህተት ካልሆነ እንዲህ አይነቱ ርቀት መሃል ላይ ብዙ መለያዎች ስለሚኖሩ ሶላት ላይ የሚያሳድረው ተጽዕኖ አይኖርም። ሶላት በሚሰገድበት ስፍራና በቂብላ በኩል ባለ መቃብር መሃል አጥር ካለ ወይም ደግሞ አውራ ጎዳና ካለ ወደዛ ቢሰገድ ችግር የለውም። ተቀራራቢ ሆነው በሁለቱ መሃል አውራ ጎዳናም ይሁን የሚከልለው ግርግዳ አጥር ከሌለ ከፊት ለፊት ቀብርን አድርጎ መስገድ ይከለከላል። ነቢያችን ዓለይሂ ሰላቱ ወሰላም ላ ቱሰሉ ኢለል ቁቡሪ ወላ ተጅልሱ ዐለይሃ ብለዋልና ወደ ቀብር አትስገዱ፣ ቀብርም ላይ አትቀመጡ ብለዋል። ወላክን ካለው ሆኖም ጥያቄው ላይ የተጠቀሰው ርቀት ትክክል ከሆነ በጣም ሩቅ ከመሆኑ አንፃር፣ ቤቱ እንደ ቤት ተብሎ የተገነባ ከመሆኑ አንፃር በሁለቱ መሃል ባለው ሰፊ ርቀት መሃልም መተላለፊያ መንገዶች ዛፍና መሰል ነገሮች ስለሚኖሩ ቢሰገድ ችግር አይኖረውም። ወላሁ ተዓላ አዕለም። ሌላኛው ጥያቄ ከ5 ዓመት በላይ ብር ባንክ አስቀምጬ ነበረ። ዘካ አውጥቼ አላውቅም። ዘካ ሳላወጣ ቦታ ገዛሁበት። ዘካ ማውጣት ካለብኝ ቦታ እስከገዛሁበት ብር አስቤ ነው ወይስ አሁን ላይ ባለኝ የብር መጠን ልክ ነው የማወጣው? ያብራሩልኝ የሚል ጥያቄ ነው። ማንኛውም ዘካ የወጀበበት ወይም ዘካ የሚወጅብበትን ደረጃ የደረሰ ገንዘብ አንድ ዓመት ያስቀመጠ ሰው ዘካ ማውጣት ይወጅብበታል። ከዓመት ማሳለፉ ተገቢ አይደለም። እዚህ ላይ ባለው መሰረት ከአንድ ዓመት ከሁለት ዓመት ሁሉ አልፎ 5 ዓመት ሙሉ ዘካ ሳያወጡ ማስቀመጡ ወንጀል ነውና ተውበት ያስፈልገዋል። እንደዚሁ ያለፉ የ5 ዓመቶችን ዘካም አስቦ ማውጣት ግዴታ ይሆናል። መሬት የተገዛበትን በተመለከተ መሬቱ የተገዛው ለመኖሪያ ከሆነ ከገንዘቡ ዘካ የሚወጣው መሬቱን እስከገዙበት ወቅት ድረስ በነበረው ገንዘብ ነው። መሬቱ የተገዛው ለመሸጥ ከሆነ መሬቱ እስካለ ድረስ እስከ መጨረሻ እየታሰበ ከሱም ጭምር ዘካ ይወጣል። 5 ዓመት ከተቀመጠው ገንዘብ የ5 ዓመት ዘካ ማውጣት ግዴታ የሚሆን ሲሆን አሁን ላይ ባለው ብር ደግሞ ራሱን የቻለ ሂሳብ ተሰርቶለት ከተቀመጠበት ጊዜ ጀምሮ ዓመት ከሞላው የአንድ ዓመት፣ 2 ዓመት ከሞላው የ2 ዓመት ዘካ ይወጣበታል። ምናልባት አሁን ላይ ያለው ብር ባንክ ቤት ከተቀመጠው ከ5 ዓመቱ ብር የተገኘ ትርፍ ከሆነ ነዓም ከሁሉም የ5 ዓመት ማውጣት ግዴታ ይሆናል ይባላል። ወይላ ሁለቱም ራሱን የቻለ ከሆነ ተለያይቶ ነው ዘካ የሚወጣበት። ሌላኛው ጥያቄ አሰሪዬ ከኛ ጋር ዑምራ ትሄጃለሽ ስትለኝ ለመሄዱ ፍላጎት ስላልነበረኝ ሐይድ ላይ እያለሁኝ ዑምራ አደረግኩኝ፣ ሶላትም ሰገድኩኝ፣ ጠዋፍም አደረግኩኝ። ለዚህ ጥፋቴ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በመጀመሪያ ደረጃ ይሄን ሁሉ ያደረጉት እያወቁ ከሆነ ትልቅ ጥፋት ተፈጽሟልና አላህን ተባረከ ወተዓላ ምህረት መጠየቅ መቶበት የግድ ይላል። ሐይድ ላይ ያለች ሴት ሶላት አትሰግድም። ሰገደች እንደሆነም ተቀባይነት አያገኝም፣ ወንጀለኛም ትሆናለች። እንደዚሁ ደግሞ ሐይድ ላይ ያለች ሴት ጾምም አትጾምም፣ ከካዕባ ዙሪያም ጠዋፍ አታደርግም። አይ ብላ ብትጾም ጾሙም ተቀባይነት አያገኝም፣ ወንጀለኛም ትሆናለች። ኋላ ላይ ቀዳ ማውጣቱም አይቀርላትም። ጠዋፍና ዑምራውን በተመለከተ ሐይድ ላይ ያለች ሴት ጠዋፍ ማድረግ ስለማትችል ከዑምራ ዋና ዋና ስራዎች መሃል አንዱ ጠዋፍ ስለሆነ ሐይድ ላይ ሆና ያደረገችው ጠዋፍ ትክክል ስላይደለ ዑምራዋ ጎደሎ ነው የሚሆነው።
በዚህ መልኩ ዑምራ አድርጎ የተመለሰ ሰውም ዑምራውን ሳያጠናቅቅ እንደተመለሰና ኢሕራሙ ላይ እንዳለ ነው የሚቆጠረው። ምናልባት ኢሕራም በሚያደርጉበት ጊዜ ኢሕራሜን እንዳቋርጥ የሚያደርገኝ ነገር ከተከሰተ እዛው ቦታና ሰዓት ላይ ከኢሕራሜ ይፈታለሁ ብለው ነይተው ከሆነ ኢሕራሙን አቋርጠው ቢሄዱ ችግር የለውም እንላለን። አማ ይሄን ሳትል ኢሕራም ውስጥ የገባች ሴት ሐይዷ ከመጣ እስክትጠራ መጠበቅ ነው ግዴታ የሚሆንባት። ሐይድ ላይ ሆኖ ሐጅና ዑምራን መሐረሙ ስራውን መጀመሩ አይከለከልም። የሚከለከለው ካዕባ ጋር ዘልቆ ሐረም ውስጥ ገብቶ ጠዋፍ ማድረጉ ነው የሚከለከለው። ሐይዷ ሳይመጣ በፊትም ብትሐርም ሐይዷ መጥቶም ሐርማ ወደ መካ ብትዘልቅ ሐይዷ እስኪቆም ድረስ ጠዋፍ ከማድረግና ዑምራውን ከመጀመር መጠንቀቅ ይኖርባታል። አይ ብላ እስከነ ሐይዷ ጠዋፍ ያደረገች እንደሆነ አብዛኞቹ ዑለሞች ዘንድ ስራዋ ትክክል አይደለም። ሶላትና የጾሙ ላይ ምንም ኺላፍ የለም። ሐይድ ላይ ያለች ሴት አትሰግድም፣ አትጾምም። ካረገችው ወንጀለኛ ትሆናለች። ወላክን ጠዋፉን በተመለከተ በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ከሐነፊያም ከሐንበልያም ከሐይዱ መጥራት የጠዋፍ ሸርጥ አይደለም። ሐይዱ ላይ ሆና ጠዋፍ ያደረገች ሴት ሐይዱ ላይ ሆና በማድረጓ ወንጀለኛ ትሆናለች እንጂ ዑምራዋ ይበላሻል አይባልም ብለዋል። ዑለሞች ረሒመሁሙላህ ተዓላ አንድ ነገር ሆኖ ከተጠናቀቀ በኋላ ከሆነ ጥያቄ የተነሳው ኺላፍ ካለበት በተወሰነ መልኩ ደዒፍም ቢሆን ስላለፈ ችግር የለውም የሚሉበት ሁኔታ አለና ዑምራውን በተመለከተ ምንም ችግር የለውም ትክክል ነው እንላለን። ሐይድ ላይ ሆኖ ለመስገዱ ተውበት ማድረግ ያስፈልጋል። ወሀከዛ ሐያ ወይም ሀፍረት ግዴታን ለመተው ወንጀልን ለመዳፈር መነሻ ሊሆን አይገባም። ለአላህ ብለን እንጂ ስራ ልንሰራ የሚገባው ለሰው ብለን ሊሆን አይገባም። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ፈጽሜ ነበረ። ከፋራውን ለመጾም ስራ ስለሚበዛብኝ መጾም አልችልም። በገንዘብ ማውጣት እችላለሁ ወይ? በገንዘብ የሚወጣውስ እንዴት ነው ቢያብራሩልኝ የሚል ነው። በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም እያወቁ ከሆነ ትልቅ ወንጀል ነው። ጾምንም ያፈርሳል። ትልቅ ከፋራም አለበት። ባሪያ ነፃ ማውጣት ካልተገኘ 2 ወር በተከታታይ መጾም፣ በበቂ ምክንያት ካልተቻለ በታማኝ የጤና ባለሙያ ከተነገረ፣ አሊያ ደግሞ መጾሙ በተጨባጭ ህመም በሽታን ካስከተለና ከጎዳ ወደ መመገብ መሸጋገር ይቻላል። 60 ምስኪን ማብላት ይቻላል። መጾም እየተቻለ ወደ ምግብ አይኬድም። ጾሙም በተከታታይ መሆን አለበት። መሃል ላይ ሰለቸኝ ሊረፍ ቢሉ ከዛ በፊት የጾሙት ከዛ በፊት ያለፈው ሁሉ እንዳልጾመ ነው የሚቆጠረው። እንደ አዲስ ነው መጀመር ግዴታ የሚሆን። መጾም ያልቻለ ሰው ምግብ እንጂ የሚያበላው ገንዘብ አይሰጥም። 60 ምስኪን በአንዴም ይሁን ከፋፍሎ በማብላት ነው ከፋራው የሚወጣው። ለእያንዳንዱ ምስኪን 2-2 ኪሎ አካባቢ በሀገሩ ሰዎች የሚበሉትን ምግብ በየሀገሩ ሰዎች የሚመግቡትን ምግብ እየመዘኑና እየሰፈሩ መስጠት ይቻላል። ሌላኛው ጥያቄ ወደ ሳውዲ ስመጣ አላህ በሰላም ሳውዲ ካስገባኝ መውልድ ላወጣ ብዬ ለአላህ ተስዬ ነበረ። ስለቴን እንዴት ነው መምላት ያለብኝ የሚል ጥያቄ ነው። አላህን ተባረከ ወተዓላ በማያስደስት ነገር የተሳሉትን ስለት መሙላት አይቻልም። መውሊድን ማክበር ቢድዓ ነው። ነቢዩም ይሁን ሰሓቦቻቸው ከዛም በኋላ የነበሩ ታቢዕዮች አትባዕ ታቢዒን ያላደረጉት የማያውቁት ነገር ነው። እኛ ረሱልን ሰሓቦችን እንድንከተል ነው የታዘዝነው። በመሆኑም ከጊዜ በኋላ የተፈጠረን መውሊድ ለማክበር የተሳለ ሰው ነድሩ የወንጀል ነድር ነው የሚሆን። ነብዩ ሰለላሁ ዐለይሂ ወሰለም ላ ነድረ ፊ ማዕሲየትን ብለዋል። በማዕሲያ ነድር መሙላት የለም ብለዋል። ከመሆኑም ጋር ዑለሞች ረሒመሁሙላህ ተዓላ በመሐላ ከፋራ መልኩ ነድሩን መሙላት ይቻላል ብለዋል። 10 ምስኪን በማብላት ወይም 10 ምስኪን በማልበስ ነድሩን በዚህ መልኩ መሙላት ይቻላል። ይሄን ማድረግ ያልቻለ ሰው ማብላት ወይም ማልበስ ያልቻለ ሰው 3 ቀን በመጾም የነድሩን ከፋራ ማውጣት ይቻላል። ሌላኛው ጥያቄ የአሰሪዬን ስልክ እሷ ሳታየኝ እያነሳሁኝ ቤተሰቤ ጋር በተደጋጋሚ እደውል ነበረ። እስከ ዛሬ የደወልኩበትን እንዳልከፍል በጣም ብዙ ጊዜ ነው። መጠኑን አላውቅም። ይቅርታ እንዳልጠይቃትም ፈራሁኝ። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። የሰውን ገንዘብ ራሱ ደስተኛ ሳይሆን መንካትና መጠቀም የተከለከለ ነው በዲናችን። ይሄን ያደረገ ሰውም ከመቶበት ጋር መመለስ ግዴታ ይሆንበታል። አሳውቆ መመለስ ከተቻለ መልካም ነው። ማሳወቁ ችግር ያስከትላል ከተባለ በየትኛውም መልኩ ሐቁን መመለስ ግዴታ ይሆናል። መጠኑን በተመለከተ ትክክለኛውን መጠን ማወቅ የሚቻልበት መንገድ ካለ እንደምንም ለማወቅ መጣር ነው። ማወቅ ካልተቻለ መገመትና ከግምታችን ውስጥ ከፍተኛ የሚባለውን ማድረግ ነው። 100 ነው 150 ካለን 150 ሊሆን ይችላል ብለን 150፣ 200 ነው 300 ካለን 300 አድርገን ገንዘቡን መክፈል። ቀጥታ ገንዘቡን እንካ ማለቱ ችግር የሚያመጣ ከሆነ በእጅ አዙር በሆነ መልኩ እሱ እንዲጠቀምበት ወደሱ እንዲደርስ ማድረግ ይቻላል። ሌላኛው ጥያቄ፣ አንድ ሰው ሚስቱን ወደ ሀገር ሲልክ እሱ ለስራ ብሎ ቢቀር ወንጀል አለበት ወይ ወይስ ስራውን ትቶ ይዞ ነው መሄድ ያለበት የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ሌሎችም ባስተላለፉት ሐዲስ በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። ጉዞው በአየርም ይሁን በባቡርም ይሁን በመኪናም ይሁን ያው ለብቻዋም ይሁን ከእሷ ጋር ሴቶችም ቢኖሩ ሌላም ባዕድ የሆነ ሰው ቢኖር ያው ነው። ሐዲሱ ላይ መዐ ዚ መሕረም ነው የሚለው፣ ከእሷ ጋር መሕረም ሊሆን የሚችል ሰው አብሯት እስከሌለ ድረስ መሳፈር መጓዝ አይፈቀድላትም ነው ያሉት። ባል ሚስቱን በተመለከተ ኃላፊነት አለበት። በኸይር ነገር ሊያግዛት የሚያስፈልገውን ነገር ሊያቀርብላት ይገባል። ከአንድ ሀገር ወደ ሌላ ሀገር ስትንቀሳቀስ አብሯት ሊሳፈር አሊያ ደግሞ መሕረም ሆኖ ሊያደርሳት የሚችልን ሰው ሊያመቻች ይገባል። በመሆኑም እሱ ሁኔታውን አመቻችቶ ሊያደርሳት ይገባል። ማድረስ እየቻለ ብቻዋን የሸኛት እንደሆነ ወንጀለኛ ይሆናል። በመሆኑም ስራ አስፈቅዶ አሊያ ደግሞ በእረፍት ቀን አድርሶ ሊመለስ ይገባል። ነቢያችን ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትሳፈር ከማለታቸው ጋር ሴት ልጅ ዝም ብላ የምትሳፈር ከሆነ፣ ወንድም ሚስቱ እንደፈለገች ስትሳፈር ዝም የሚል ከሆነ ሁለቱም ጋር የኢማን ድክመት እንዳለ ምልክት ነውና ሙስሊሞች ወደ አላህ ሊመለሱና ሊቶብቱ ዲናቸውን ሊጠብቁ ይገባል። ተግባራዊ የምናደርገው ከስሜታችን ጋር የሚሄደውን ብቻ ሊሆን አይገባም። ሐራም የሆነውን ሁሉ በመተው ከታዘዝነው ነገር የምንችለውን ሁሉ በማድረግ አላህን ልንፈራ ይገባል። ሌላኛው ጥያቄ፣ አንዲት ሴት ክርስቲያን የነበረን ወንድ እስልምናን ከተቀበለ ማግባት ትችላለች ወይ የሚል ጥያቄ ነው። ከሰለምና እስልምናው ካማረ ብታገባ ችግር የለም። ያለፈውን በሙሉ ሙስሊም መሆኑ ሸሃዳ መቀበሉ ይሰርዝለታል። ወላክን እስልምናው ያማረ ሊሆን ይገባዋል። ሴትን ፈልገው አፍቅረው የሚሰልሙ ሰዎች አሉ። ሴቷን በቁጥጥራቸው ስር ካደረጉ በኋላ ወደ ቀድሞ እምነታቸው የሚመለሱ ወይም ደግሞ በሁለቱ እምነቶች መሃል የሚኖሩ የማይሰግዱ የማይጾሙ አሉ። ይህ ሊሆን አይገባውም። ሰልመው ዲናቸው ላይ ቀጥ ያሉ፣ ሶላት የሚሰግዱ የሚጾሙ፣ ዲናቸው የሚከታተሉ ሊሆን ይገባል። በዚህ መልኩ ከሰለመ ነዓም ማግባት ይቻላል። ምንጊዜም ትዳር ዓለም ላይ ቅድሚያ ሊሰጥ የሚገባው ለዲን ነው፣ ለአኽላቅ ነው። ሌሎች ነገሮች ከዛ በኋላ ነው ሊታዩ የሚገባው። ሌላኛው ጥያቄ፣ ቢድዓና ሽርክ የሚያዘወትሩ ሰዎች ጋር ማህበራዊ ኑሮ መኗኗር በሸሪዓ እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወቁሉ ሊናሲ ሑስነን ብሏል። ለሰዎች ሁሉ መልካምን ተናገሩ ብሏል። ነቢዩም ደግሞ ዓለይሂ ሰላቱ ወሰላም ኸይሩ ናሲ አንፈዑሁም ሊናስ ብሏል። ከሰዎች ሁሉ ጥሩ ሰው ሰዎችን የሚጠቅም ሰው ነው ብለዋል። ነቢይ ራሳቸውም ዓለይሂ ሰላቱ ወሰላም መካም ይሁን መዲና ላይ ሲኖሩ ከሙሽሪኮች ጋር ተኗኑረዋል፣ ከአይሁዶች ጋር ተናኑረዋል፣ ከሙናፊቆች ጋር ተናኑረዋል። ማንንም አልበደሉም ዓለይሂ ሰላቱ ወሰላም። አይሁድ የሆነ ጎረቤታቸው ልጁ ታሞ ሄደው ጠይቀዋል። አይሁዶች ምግብ ጋብዘዋቸው ሄደው በልተዋል።
እናቴ ሙሽሪክ ናት፣ ልትጠይቀኝ መታለች፣ ከኔ እርዳታን ትፈልጋለች፣ ልርዳት ወይ ብላ ጠይቃቸው አንዲት ሶሐቢያ አዎን እርጂያት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በመሆኑም ሙሽሪክ ከሆኑ ጎረቤቶች ጋር በጥሩ መኗኗር ይቻላል። ዲናችን ላይ ተጽዕኖ እንዳያሳድሩብን ጥንቃቄ ከማድረግ ጋር እነሱ ጋር ለመኗኗር ብለን ዲናችን ግዴታ ያደረገብን ነገር ካለመተውና ሐራም ያደረገብንን ነገር መዳፈርን ከመጠንቀቅ ጋር ማለት ነው። ቢድዓን የሚያዘወትርን ሰው በተመለከተ ከሱም ጋር ቢሆን እሱን ከመምከር ጋር እሱ እኛ ላይ ተጽዕኖ እንዳያሳድርብን ጥረት ከማድረግ ጋር ከሁሉም ሰው ጋር በመልካም መኗኗር ይቻላል። ምናልባት ቢድዓ ላይ ያለውን ሰው ስናኮርፈውና ስንርቀው ከሱ ጋር ያለንን ግንኙነት ስናቋርጥ ተገስጾ ተጽዕኖ አሳደረንበት ይመለሳል የሚል ግምት ካለ ይህኔ እንደ ሁኔታው እሱን ማግለሉ ጠቃሚና አስፈላጊ ሊሆን ይችላል። ይህን ግን የሚያደርገው ሁሉም አይደለም። መቅረቡ የሚጠቅመው ሰው ቀርቦ ሊመክር ይገባል። መቅረቡ እሱ ራሱ እንዲጎዳ የሚያደርገው ሰው ሊርቀው ይገባል። ምክንያቱም ቢድዓና ብዥታን ሊለቅበት ዲኑን ሊጎዳው የሚችል ከሆነ ማለት ነው። ሆኖም በየትኛውም መልኩ ሰዎችን መበደል፣ ሐቃቸውን መንካት አይፈቀድም። እነዚያን በእምነታችሁ ምክንያት ያልተዋጓችሁ ከሀገር ያላባረሯችሁ ካፊሮችን በጎ እንድትሆኑላቸው አላህ አይከለክላችሁም ብሏል አላህ ተባረከ ወተዓላ። ሌላኛው ጥያቄ የህፃን ልጅ አቂቃን ስናወጣ የሚታረደውን እንስሳ ለሚስኪን ነው የሚሰጠው ወይስ እቤት ሰርቶ መብላት ነው ያለብን? ቢያብራሩልን የሚል ነው። ግልጽና ሶሒህ በሆነ ሐዲስ አቂቃን በተመለከተ በዚህ መልኩ አካፍሉት ተብሎ አልተነገረም። ዋናው በህፃኑ ስም ወቅትና ቀኑን ጠብቆ ማረድ ነው። አላህ ልጅ ስለሰጠን ለማመስገን ብለን አቂቃ በማውጣትም ህፃኑን ለመጥቀም ሸፋዓውን ለማግኘት ብለን በዚህ መልኩ ከታረደ ስጋውን ሙሉ በሙሉ ቢበሉትም ችግር የለም፣ ሙሉ በሙሉ ቢያካፍሉም ችግር የለም፣ ከፊሉን በልተው ከፊሉን ለሌሎች ቢሰጡም ችግር የለም። ወላክን በርካታ ዑለሞች የተወሰነውን ለራሱ ይብላ፣ የተወሰነውን በዕለቱ ሰርቶ ዘመድ ጓደኛ ጎረቤት ይጋብዝ፣ የተወሰነውን ደግሞ ለምስኪኖችና ለሌሎችም ያከፋፍል ብላ። ሌላኛው ጥያቄ ጓደኞቼ ክርስቲያን ናቸው፣ ከነሱ ጋር ነው ጊዜን የማሳልፈው። እነሱ የሚሰሩትን ሁሉ እሰራ ነበር። ሶላትም አልሰግድም፣ ጾምም አልጾምም፣ የእስልምናን ህግጋቶችን በሙሉ አልተገበርም፣ ብዙ ወንጀሎችንም እሰራ ነበር። አሁን ባሳለፍኩት ነገር ሁሉ ተጸጽቼ ወደ አላህ ተመልሻለሁኝ። ላሳለፍኳቸው ወንጀሎች ምን ማድረግ ነው ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ብሏል። ወንጀለኝነትን ጥፋተኝነትን ካወቁ ከዛ በኋላ አላህን ምህረት ከጠየቁት ከዛ አስከትለው ብዙ የሚችሉትን ያክል መልካም ስራ ከሰሩ በቀጣይ ህይወት ዲኑ ላይ ቀጥ ካሉና ወደ አላህ ከተቃረቡ አላህ ይመራል። ዋናውና ትልቁ ነገር ተውበቱ ላይ መጽናት ነው። ዳግም ወደ ድሮ መጥፎ ህይወት አለመመለስ ማለት ነው። ወደ መጥፎ ህይወት ለመመለስ ሰበብ የሚሆኑ ነገሮችንም መራቅና መጠንቀቅ ነው። መጥፎ ጓደኛን መራቅ፣ የድሮ መጥፎ ህይወትን ሊያስታውሱ የሚችሉ ነገሮችን መራቅ፣ በራቸውን መዘጋጋት፣ እንደዚሁ ጥሩ ጓደኞችን ፈልጎ አላህን ሊያስታውሱ አኼራን ሊያስታውሱ የሚችሉ ሰዎች ጋር መጠጋት ነው። ወሀከዛ ቁርአንን አዘውትሮ መቅራት፣ ዚክር ማለት ሱና ሶላቶችና ጾሞችን ማብዛት የአላህን ውዴታ እንድናገኝ ምህረቱን እንድናገኝ ከማድረጉም በተጨማሪ ጊዜያችንን በጥሩ ነገር እንድናሳልፍና መጥፎን ነገር እንዳናስብ ያደርጋል። ገፈረላሁ ለና ወሊዋሊዲና ወሊጀሚዕል ሙስሊሚን። ሶላት አልሰግድም ጾም አልጾምም ነበር የሚለውን በተመለከተ የሶላትን ግዴታነት ከማወቁ ጋር ሶላትን ሙሉ በሙሉ የተወሰው ከእስልምና ይወጣልና በመቀጠልም ያኔ የተውከውን ሶላት ቀዷ አውጣ አይባልም። ወላኪን አብዛኛውን ጊዜ የሰገዱ አንዳንድ ሶላቶችን ከነበረ የሚያሳልፉት በእንዲህ አይነቱ ሁኔታ ላይ ያለፈውን ሶላት ቁጥሩን የሚያውቁት የሚገምቱት ከሆነ ቀዷ ማውጣት፣ እንደዚሁ ደግሞ የረመዳን ጾሞችንም ቀዷ ማውጣቱ አስፈላጊ ይሆናል። በጥቅሉ በዚህ መልኩ የተፈጠረውን ክፍተት ለመጠገን የተተወውን አይነት ግዴታ ዒባዳ ሱናውን ማብዛቱ አስፈላጊ ነው። ሱና ጾምና ሱና ሶላትም ማለት ነው። ሌላው ጥያቄ ሰፈር ለሰፈር ወይም በገበያ ቦታ አጅነቢ የሆኑ ሴቶችን እየጫኑ ባጃጅ መስራት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ሰፈር ለሰፈርም ይሁን ገበያ ውስጥ አንድ ወንድና አንድ ሴት ብቻ ከሆነ ባጃጅ ውስጥ የሚሄዱት ኸልዋ ነውና የሚሆነው ይከለከላል። ነቢያችን ዓለይሂ ሰላቱ ወሰላም ባዕድ ወንድ ከባዕድ ሴት ጋር ተነጥለው ተገለው የተቀመጡ እንደሆነ ሶስተኛው ሸይጣን ይሆናል ብለዋል። በመሃላቸው ግን ሶስተኛ ሰው ካለ፣ የሚጭናቸው ሴቶች ሁለት ሶስት ከሆኑ አሊያ ደግሞ ከሱ ጋር ሌላ ሰው ካለ ከባጃጁ ጥበት አንጻር በመቀራረባቸው ፊትና ተከስቶ ወንዱ ወይም ሴቷ ላይ ችግር እስካልተፈጠረ ድረስ ችግር የለውም እንላለን። አማ አንዲትን ሴት ብቻ ይዞ ከሆነ የሚንቀሳቀሰው ሁለትም ቢሆኑ አላህን የማይፈሩ ሆነው በመቀራረባቸው ምክንያት ፊትና የሚፈጠር ከሆነ ይከለከላል። በመሰረቱ ስራው ሐላል ነው። እንዲከለከል የሚያደርገው የግለሰቦች ሁኔታ ነው። ባዕድ ወንድና ባዕድ ሴት ለብቻቸው አንድ መጓጓዣ ላይ በሮችን ዘጋግተው መጓዛቸው ኸልዋ እንደሆነ የዘመኑ ዑለሞች ረሒመሁሙላሁ ተዓላ ወሐፊዘ አልአሕያ በግልጽ ተናግረዋል። ቤት ውስጥ ክፍል ውስጥ ብቻ ከሆነ ነው ኸልዋ የሚባለው አይባልም። እንዲህ አይነቱ ነገር የተከለከለው የፊትናን በር ለመዝጋት ነው። መሪውን የያዘው ሰው አላህን ካልፈራ ሴቷን ከጫነ በኋላ ሸይጣን ተጫውቶበት ሸርን ካሰበ ያሰበውን ነገር ለማሳካት ወደሚችልበት ቦታ ሊሄድ ይችላል። ይሄን የፊትና በር ለመዝጋት በመሃላቸው ሰው ሊኖር ይገባል። ፊትና ሊቀሰቅስ የሚችልን ንግግር ከመናገር ሊቆጠቡ፣ ሴቷም ሽቶ ተቀብታ ተገላልጣ ከመውጣት ልትጠነቀቅ ይገባል። ሌላኛው ጥያቄ ቤተሰቦቻችን ባለማወቅ የበሉትን የወለድ ብር ልጆቻቸው ብንከፍልላቸው ይቻላል ወይ? ከከፈልንላቸውስ ከወንጀላቸው ነፃ ይሆናሉን? የሚል ጥያቄ ነው። በወለድ በሪባ የሚመለስን ብድር መበደር ከባድ ወንጀል ነው። ነቢያችን ዓለይሂ ሰላቱ ወሰላም ሪባን የሚበላን ሰው የሚያበላውንም ሰው ጸሐፊ የሚሆንና የሚመሰክሩ ሰዎችንም ጭምር ረግመዋል። ነቢ ዓለይሂ ሰላቱ ወሰላም ሁሉም ወንጀላቸው እኩልና ተመሳሳይ ነው ብለዋል። የሚበላውም የሚያበላውም የሚመሰክሩትም ጸሐፊና ሰራተኛ የሆኑትም መስካሪዎችም ጭምር ማለት ነው። ሙስሊሞች ከእንዲህ አይነት ነገር ሊጠነቀቁ ይገባል። መበደር ካስፈለጋቸውም ሪባ በሌለበት መልኩ ከሰዎች ሊበደሩ ይገባል። በሪባ መልኩ ከባንክ የተበደረ ሰው ሊቶበት አላህን ምህረት ሊጠይቅ ይገባዋል። በዚህ መልኩ የተበደሩ ሰዎችም ሲመልሱ ዋናውን ብቻ ነው መመለስ የሚፈቀድላቸው። ሪባውን መመለስ፣ ሪባን መብላት፣ ሪባን ማብላት የሚለው ውስጥ ይገባልና በየትኛውም መልኩ ሪባውን ትቶ ዋናውን ብቻ መመለስ ያልቻለ ሰው ባለመመለሱም ከባድ ችግር ላይ እንደሚወድቅ እርግጠኛ የሆነ ሰው ተውበት ከማድረግ ጋር አንድና ለመጨረሻ ጊዜ ብሎ መመለስ ይችላል። ሁለተኛ ግን ወደዚህ አይነት ነገር አልመለስም ብሎ ለጌታው ቃል ሊገባ ይገባዋል። በእንዲህ አይነት ሁኔታ ላይ የሚከፍለው ራሱም ይሁን ልጆቹም ይሁን አንድ ነው፣ ከተገደዱ ማለት ነው። ራሱ ካለው የገባበት ሰው ራሱ ከፍሎ ቢገላገል መልካም ነው። ከሌለውና እገዛ ካስፈለገው ልጆቹ ቢያግዙ ችግር የለው። ለበሩራ ወይም ለችግር ተፈቅዷል እስካለን ድረስ ማለት ነው። ወንጀሉ ይቀርላቸዋል ወይ? ከተወበቱ ወንጀሉ ይቀራል። ማንኛውንም ወንጀል የሰው ልጆች አላህን ማረኝ ካሉት ከተወበቱ ይምራልና ተባረከ ወተዓላ። ሌላኛው ጥያቄ በወለድ ባንክ ቤት ገንዘብ ነበረኝ። ወለዱን ሳላወጣ ገንዘቡን ቤት ገዛሁበት። አሁን ሐራም መሆኑን ሰማሁኝ። አሁን ካለኝ ገንዘብ ላይ ወለዱን ማውጣት እችላለሁ ወይ የሚል ጥያቄ ነው። ነዓም፣ ተውበት ከማድረግ እስትግፋር ከማድረግ ጋር ባደረጉት ነገር ከመጸጸት ጋር ለቤቱ ከወጣው ወጪ ሪባውን በ percent ካወቁት ካለው ሐላል ገንዘብ ለቤቱ የወጣውን የሪባ ገንዘብ ለይቶ አውጥቶ ለምስኪን መስጠት ይቻላል።
ሲሰጥ ግን ከገንዘቡ ለመገላገል በሚል ንያ መሆን አለበት፣ አጅር ማግኘት ተፈልጎ ሳይሆን። ምክንያቱም አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም። ሌላኛው ጥያቄ ሐዋላ መስራት አስቤ ነበረ፣ በሸሪዓ እንዴት ይታያል? ምንስ ይመክሩኛል? የሚል ጥያቄ ነው። ባለንበት ጊዜ ሐዋላ መስራት ብዙ ችግሮች አሉት። ከህግ አንጻርም በዓለም አቀፍ ደረጃ እንደ ትልቅ ወንጀል የሚታይበት ሁኔታ አለ። ከዲን አንጻርም ብዙ ጊዜ ይህን ስራ የሚሰሩ ሰዎች ሸርጡን በማጉደላቸው ምክንያት ሪባ ውስጥ የሚገቡበት ሁኔታ በብዛት ይታያል። ሐዋላ የሚሰራው ሰው ደንበኞቹ ወደ ሀገራቸው እንዲላክላቸው የሚፈልጉትን ብር እጁ ላይ ሲያስገቡለት ገንዘቡ እንዲላክላቸው ከሚፈልጉት ሀገር ላይ የሚገኘው ተወካዩ ገንዘቡን ከላኩ ቤተሰቦች ጋር በአካል ተገናኝቶ ውጭ ካለው ባልደረባው ጋር በስልክ ተገናኝተው እገሌ ለሚባል ሰው ይሄን ያክል ብር ስጥ ሲለው ልክ በእጁ ሲያስገባ እዚህ ደግሞ ሆኖ የሚልከው አካል እዚህም ደግሞ ገንዘቡን የሚልከው አካል ብሩን በእጁ ሊያደርግ ይገባዋል። በአየር ላይ እጅ በእጅ ተረካከቡ ማለት ነው። ምክንያቱም ሁለት የተለያዩ ገንዘቦችን ለመለዋወጥ ለመመንዘር እጅ በእጅ መሆን እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ተናግረዋል። ኢዛ ካነ የደን ቢየድን ብላ እጅ በእጅ ከሆነ ብላ ሰዎች ላክልኝ ብለው ሐዋላ ለሚሰራው ሰው ስትወት ሄደው ከሰዓታት በኋላ ወይም በሶስት በአራት ቀን ውስጥ የሚልከው ከሆነ እጅ በእጅ የሚለውን ግልጽ በሆነ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ህግ መጣስ ነው የሚሆን። እንደዚሁ ደግሞ የሰው ሐቅ ተሰብስቦ በአግባቡ ሳያደርሱ የሚቀሩበት፣ አማና የሚበሉበት፣ የሚዘረፉበትም ጭምር አጋጣሚ አለና ይሄ ሁሉ አደጋ ስላለው መቅረቱ የተሻለ ነው። ከነዚህ ሁሉ ሙኻለፋቶች ከጠራና በትክክለኛው መንገድ ህጉን ጠብቆ መስራት ከቻሉ ከዲኑ አንጻር የሚከለከልበት ሁኔታ አይኖርም። ሌላኛው ጥያቄ ጀነት በእናት እግር ስር ነው ይባላል። በዚህም የመጣ አንዳንድ ሰዎች የእናታቸውን እግር ይስማሉ። ይህ ነገር እንዴት ይታያል የሚል ጥያቄ ነው። የወላጆች ሐቅ እጅግ በጣም ትልቅና ትልቅ ነው። ከአላህ ሐቅ ቀጥሎ ትልቁ ሐቅም የወላጆች ሐቅ ነው። አቅልና አስተዋይ የሆነ በአላህ የሚያምን ሰው በሙሉ ከወላጆቹ ጋር ያለውን ሁኔታ ሊገመግም ይገባዋል። አላህ በተከበረው ቃሉ ወላጆቻችሁን እጭ ኦፍ አትበሏቸው ብሏል። አትገልምጧቸው ብሏል። ኦፍ አትበሏቸው ከሚለው ያነሰ ቃል ቢኖር ይባል ነበር ብሏል ዑለሞች ረሒመሁላህ ተዓላ። ስንቶች ናቸው ኦፍና እጭ ከሚለው አልፎ የሚሰድቧቸው፣ አልፎ ሁሉ የሚደበድቡና የሚገድሉም ጭምር ተገኝተዋል። ነስአሉላህ ሰላም ወልዓፊያ። እነዚህ ልባቸው ከድንጋይ በላይ የደረቀ ረሕማ ርህራሄ የሌላቸው ሰዎች ናቸው። ወላጆችን አያልቅም አያከብርም፣ አላህ ያከበረው የላቀ ሰው ካልሆነ በስተቀር። ወላጆቹን የሚያጣጥልና ክብራቸው የሚነካ የሚያዋርድ የተዋረደ ሰው ነው። በአዱንያም በአኼራ ስኬትን የተነፈገ ሰው ነው። ወላጆችን መበደል እጅግ በጣም ከባድ ወንጀል ነው። ከትልልቅ ከከባይረ ዝኑብ መሃል አንዱ ነው። ወላጆችን መበደል ጀዛው ቅጣቱ ለአኼራ ብቻ አይቀመጥም፣ አዱንያም ጭምር አላህ የሥራውን ይሰጠዋል። ወላጆችን የሚበደል ሰው፣ ወላጆችን የሚኻድምና የሚያስደስት ሰው ጀዛውን መልካም ጀዛውን ዱንያ ላይ እንደሚያገኘው ሁሉ ማለት ነው። ሁለቱም ትልቅ ሐቅ ያላቸው ከመሆኑም ጋር የእናት ሐቅ ከአባት ሐቅ ይበልጣል። ለዚህም ነው ሐዲሱ ላይ ኢልዘምሃ ፈኢነል ጀነተ ዒንደ ሪጅሊሃ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ፣ ኢማም ነሳኢ ሌሎችም ባስተላለፉት ሐዲስ አንዱ ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቶ ለጂሃድ እንዲሄድ ፈቃድ ጠየቃቸው። ነቢም ዐለይሂ ሰላቱ ወሰላም እናትህ አለች እንዴ ብለው ጠየቁት። አዎን ብሎ መለሰላቸው። ይሄኔ እናትህ ጋር ጽና፣ እሷን ተንከባከብ፣ እሷን ኻድም፣ እሷን ጠብቅ፣ ቢማዕና ከላሚህ ጀነት ያለው እሷ እግር ጋ ነው ብለውታል ነቢ ሰላቱ ወሰላም። ይህ ሐዲስ ከደረጃ አንጻር ሐሰን ነው፣ ሰሒህ ነው። አንዳንድ ዘገባዎች ላይ ኢነል ጀነተ ተሕተ አቅዳሚል ኡመሃቲ ተብሏል። ጀነት ከእናቶች እግር ስር ላይ ነው ያለችው ተብሏል። ይሄ ለፍዙ ضعፍ እንዳለበት ዑለሞች ጠቅሰዋል።
አንደኛውን ሰሒህ ነው ብለናልና ማዕናው ምንድን ነው የሚለውን በተመለከተ ሁሌም ለወላጆቻችሁ በጎ ሁኑ። ለወላጆች በጎ መሆን ጀነት ለመግባት ከሚረዱ ሰበቦች መሃል አንዱ ነው ማለት ነው የተፈለገው እንጂ እግራቸውን ሳሙ፣ እነሱ የረገጡትን መሬት ሳሙ፣ ጀነት ያለችው እዛ ስር ነው ማለት አይደለም የተፈለገው። ኢልዘምሃ ፈኢነል ጀነተ ዒንደ ሪጅሊሃ ማለት ኪናያ ነው ብለዋል ሹራሖች። ለእናትህ በጣም ተናነስ፣ ዝቅ በል፣ ታዘዛት፣ አክብራት ማለት ነው የተፈለገው። ለሷ እንደሚረገጥ ነገር ያክል ዝቅ ማለትና እሷን መታዘዝህ ጀነት እንድትገባ ያደርግሃል ማለት ነው የተፈለገው። ከሐዲስ የተፈለገው ይህ እንጂ እነሱ የረገጡትን መሬት መሳም አልያ እግራቸውን መሳም አይደለም የተፈለገው። እንደዚሁ ደግሞ ወይም እግራቸው የረገጠውን ቦታ የሳመ ሰው ጀነትን ስሟል ማለትም አይደለም የተፈለገው። አንዳንዶች እንደሚረዱት መሳሙን ራሱን በተመለከተ ቁጭ ባልንበት እግራቸውን አግኝተን ብንስም ችግር የለም። ላክን በቆምንበት ከላይ ወደ ታች ወርዶ እግራቸውን መሳሙ ከስጁድ ጋር ስለሚመሳሰል ለአላህ እንጂ ለማንም የማይገባውን የአክብሮት መገለጫ መስጠት ስለሚሆን ይከለከላል። ሌላኛው ጥያቄ ቁርአንን ቀርተን ስንጨርስ ሰደቀላሁል ዐዚም ማለት ይቻላል ወይ የሚል ጥያቄ ነው። ቁርአንን መቅራት ትልቅ የሆነ ዒባዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም ቀርተዋል፣ ሰሓቦቻቸው ቀርተዋል። ራሳቸውም ቀርተው ይሁን ሌሎች ሰሓቦቻቸው ሲቀሩ በሰሙበት ጊዜ መጨረሻ ላይ ሰደቀላሁል ዐዚም ማለታቸው አልተነገረንም። አርአያችን ነቢያችን ናቸው በሁሉም ነገር። ነቢዩ አድርገውት ቢሆን ሰሓቦች አድርገውት ቢሆን ወደኛ በተላለፈ ነበር። በታቢዕዮችም ዘመን አይታወቅም ነበር። ከጊዜ በኋላ ነው አንዳንድ ሰዎች ቁል ሰደቀላህ የሚለውን የቁርአን አንቀጽ መሰረት በማድረግ ቁርአንን ቀርተው ሲያበቁ ሰደቀላሁል ዐዚም ማለት መልካም ነው ብለው የጀመሩት። በሐቂቃው መልካምን ነገር በሙሉ ነቢ ሰርተው፣ ሰሓቦች ሰርተው፣ ታቢዕዮች ሰርተው አሳይተውናል። የእነሱን ፈለግ መከተል ነው ለሰው ልጆች የሚበጀው። ቁል ሰደቀላህ የሚለው የቁርአን አንቀጽ ቁርአን ቀርተህ ስታበቃ ሰደቀላሁል ዐዚም በል የሚል መልእክት አይደለም ያለው። መልእክቱ ይህ ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ይሰሩበት ነበር፣ ሰሓቦች ይሰሩበት ነበር፣ ታቢዕዮች ይሰሩበት ነበር። ከነዚህ መሃል ማናቸውም ቁል ሰደቀላህ ፈተቢዑ ሚለተ ኢብራሂም የሚለውን የቁርአን አንቀጽ የዚህ አንቀጽ መልእክቱ ቁርአን ቀርታችሁ ስታበቁ ሰደቀላሁል ዐዚም በሉ ማለት ነው ብለው ቁርአን ሲያበቁ ሰደቀላሁል ዐዚም ያሉበት አጋጣሚ የለም። ቁርአንና ሐዲስን ሁሉም በመሰለው መልኩ ሊረዳ አይገባም። ቁርአኑን ሐዲሱን ነቢዩ ሰሓቦች በተረዱት መልኩ ነው ልንረዳ የሚገባ። በመሆኑም ቁርአን ቀርተው ሲያበቁ ሰደቀላሁል ዐዚም ማለት ቢድዓ ነው። ዲን ላይ አዲስን ነገር መፍጠር ነው። እነገሌ ለምን ያደርጉታል? እገሌ የሚባለው ሬዲዮን ላይ ለምን ይሰማል? ደሊሉ እነገሌ አይደለም። ደሊሉ ቃል አላህ፣ ቃል ረሱሉላህ፣ ቃል ሰሓባ፣ ካነ ሰሓባ ነው። ነቢ እንዲህ አሉ፣ አላህ እንዲህ አለ፣ ነቢ እንዲህ አሉ፣ ሰሓቦች እንዲህ ነበሩ፣ ታቢዕዮች እንዲህ ነበሩ ብሎ ኢጅማዕን መጥቀስ ነው። ቁርአን ሐዲስን መጥቀስ ነው። በተረፈ ግለሰቦችና ከጊዜ በኋላ የመጡ ነገሮችን አንከተልም። ከመሆኑም ጋር አንዳንዴ እንዳጋጣሚ አላህ ተባረከ ወተዓላ እውነተኛ ነው፣ ይህ ነገር ላይ ምንም ጥርጥር የለም የሚለውን ለመግለጽ ሰደቀላህ ብንል ችግር የለም። ነቢያችን ሰላቱ ወሰላም ሚንበር ላይ ሆነው ኹጥባ እያደረጉ ሳለ ሐሰንና ሁሴን የፋጢማ ልጆች ወደ ነቢዩ ሰላቱ ወሰላም መጡ። ነቢዩ ኹጥባውን ትተው ከሚንበራቸው ወርደው ሁለቱንም አቅፈዋቸው ወደ ሚንበራቸው ተመለሱ። ከዛም ሰደቀላህ ኢነማ አምዋሉኩም ወአውላዱኩም ፊትና፣ አላህ እውነቱን ነው በተከበረው ቃሉ ንብረታችሁ ልጆቻችሁ ፊትና ናቸው ማለቱ አሉ። ኹጥባዬን ትቼ ከመንበር እንደወርድ ያደረጉኝ እነሱ ናቸው፣ ልጅ ስለሚፈትን ነው አሉ። የልጅ ልጆቻቸው ናቸው። በእንዲህ አይነቱ አጋጣሚ በሆነ ነገር መሃል ጣልቃ አስገብተን በአላህ ስራ መደነቃችንን ለመግለጽ ሰደቀላህ ብንል፣ አማ ቁርአን በቀራን ቁጥር ሰደቀላሁል ዐዚም ማለት ወይም ደግሞ አንዳንድ ሰዎች እንደሚያደርጉት አዛን በሰሙ ቁጥር ሰደቀል ሐቅ ብሎ ማለት ማስረጃ የሌለው ነገር ነው። ማስረጃ የሌለን ነገር ማድረግ ደግሞ ቢድዓ ይሆናል። ሌላኛው ጥያቄ የኤጀንሲን ስራ ከኢትዮጵያ ወደ ሌላ ሀገር ሰራተኛንና አሰሪን ማገናኘት ስራ መስራት በዲናችን እንዴት ይታያል?
የሚል ጥያቄ ነው። በመሰረቱ መስራት መነገድ ሐላል ነው በዲናችን። የሚሰሩት ስራ ራሱ ሐራም እስካልሆነ ወይም አፈጻጸምና መንገዱ ሐራም እስካልሆነ ድረስ። ሆኖም በጥቅሉ በዲኑ የማይፈቀድን ነገር ሰርቶ ገንዘብ ማምጣት ክልክል ነው። ስራው ሐላል ቢሆንም ሰዎችን አታሎና አጭበርብሮ ገንዘብ ማግኘት ሐራምና ክልክል ነው። ሰዎችን የሚጎዳን ነገር ሰርቶ ገንዘብ ማግኘት በዲኑ ክልክል ነው። ሸሪዓው የማይፈቅደውን ነገር ሰዎች እንዲያደርጉ መንገድ አመቻችቶ ገንዘብ ማግኘትም በዲኑ ክልክል ነው። ለመሆኑም የምንሰራው ስራ ከነዚህና ከመሰል ነገሮች የጠራ ነው አይደለም ብለን ልናጣራ ይገባናል። ዲኑ ይፈቅዳል አይፈቅድም ብለን መጠየቅም ይኖርብናል። አሰሪና ሰራተኛን ማገናኘት በተመለከተ ምን አይነት ስራን የሚሰራ ሰራተኛ ነው የሚያገናኙት? ሁለቱ የሚገናኙበት መንገድስ ሸሪዓዊ ነው ወይ የሚለው መጣራት አለበት። አብዛኛውን ጊዜ ኤጀንሲ ስራ የሚሰሩ ሰዎች ሴቶችን ነው የሚልኩት። ሴት ልጅ ከአንድ ሀገር ወደ ሌላ ሀገር ስትሸጋገር ስትሳፈር አብሯት መሕረም ሊኖር ይገባል። ቡኻሪና ሙስሊም በዘገቡት ሰሒህ ሐዲስ ሴት ልጅ ያለ መሕረም መሳፈሯ ተከልክሏል። ላ የሒሉ ብለዋል፣ አይፈቀድም ብለዋል። መሳፈሯ ሐራም ነው ማለት ከእሷ ጋር መሕረም እስከሌላት ድረስ። በመሆኑም ሴት ልጅ ያለ መሕረም እንድትሳፈር መንገድ ማመቻቸት ወንጀል ነው የሚሆነው። እንደዚሁ ደግሞ ከሀገር ወጥታ ዲኗ እንዲበላሽ አኽላቋ እንዲበላሽ መንገድ ማመቻቸት ወንጀል ነው የሚሆነው። ካፍር የሆኑ ሰዎች መካን እንዲገቡ መንገድ ማመቻቸት አሊያ ደግሞ እንዲህ አይነት ሰዎችን ከየትኛውም ቦታ ሐረም ክልል እንዲገቡ ማድረግ ትልቅ ወንጀል ነው የሚሆነው። በጥቅሉ የኤጀንሲ ስራ ውስጡ ላይ እንደሚሰራው ስራ የሚወሰን ይሆናል። ሴትን ሰራተኛ ያለ መሕረም ካላኩ ተልከው የሚሰሩት ስራ ሐላል ከሆነ አመቻችቶ የሚልካቸው ለሐራም ለወንጀል ካልሆነ የሚልካቸው አኽላቃቸው ዲናቸው ወደሚበላሽበት የኩፍር ሀገር ካልሆነ መሕረሙ እንዳለ ሆኖ ከመሕረም ጋር ማለት ነው። እንደዚሁ ደግሞ አሰሪውንም ይሁን ሰራተኛውን ማታለልና ማጭበርበር ከሌለበት፣ ገንዘባቸውን መዝረፍ ከሌለበት፣ በያሉበት አካባቢ የተቀመጡ አጠቃላይ መተዳደሪያ ደንቦችን አክብረው እስከሰሩ ድረስ ችግር የለውም እንላለን። ወላክን እነዚህ ካልተጠበቁ ሴት ልጅ ያለ መሕረም ከሆነ የምትጓዘው፣ ማጭበርበርና ማታለል ካለበት፣ ሴት ልጅ በተላከችበት በሄደችበት ሀገር ላይ ዲኗ ክብሯ የሚነካበት ቤት ላይ ሀገር ላይ እንድትሄድ የሚያደርጉ ከሆነ ይከለከላል። ከእነዚህና ከመሰል ነገሮች ከጠራ የሚሰሩት ስራ ሐላል ከሆነ ችግር የለውም እንላለን። بحد ذاته አይደለም የሚታይ ውስጡ ላይ የሚሰራበት ስራ ነውና እንዲፈቀድም እንዲከለከልም የሚያደርገው። ሌላኛው ጥያቄ ከዘመዶቼ ቤት ምግብ እንድበላ ሲጠይቁኝ ወላሂ አልበላም አልኳቸው። እነሱም በግዴታ አበሉኝ። ወላሂ ስላልኩኝ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በግዴታ የሚለው ብዙ ግልጽ አይደለም። ማንኛውንም ሰው ዘመዱ ብላ ብሎ አስገድዶ አይበላም። እነማ እንድበላ ጫና አደረጉብኝ በላ ነው የሚባል። አልበላም ብሎ የማለ ሰው ከዛ ከበላ ራጂሑ ከዑለሞች አስተያየት ከፋራ ማውጣት አለበት። ከፋራው 10 ምስኪን አንድ አጥግቦ ማብላት ወይም ደግሞ መካከለኛ ልብስ ማልበስ። ይሄን ማድረግ አቅም የሌለው ያልቻለ ሰው 3 ቀን መጾም ነው። ሌላኛው ጥያቄ ወደ አረብ ሀገር ስመጣ ፓስፖርትና መታወቂያ ሳወጣ የአባትሽ ስም ክርስቲያን ስም ስለሆነ ቀይሪ ብለውኝ የአባቴን ስም ከነ አባቱ ቀየርኩኝ። የአባቴን ስም በመቀየሬ ወንጀለኛ እሆናለሁን የሚል ጥያቄ ነው። በመሰረቱ አባትን ትቶ በሌላ አባት መጠራት ወንጀል ነው፣ ክልክል ነው። ስም መቀየሩም እንዲህ አይነትን ችግር የሚያስከትል ከሆነ ወንጀል ይሆናል፣ ይከለከላል። ወላክን መጥፎን ስም ወደ ጥሩ ስም መቀየር ይቻላል፣ ይፈቀዳል። ዓላማው ጥሩ ከሆነ ማለት ነው፣ ለማጭበርበር ለማታለል ካልሆነ ማለት ነው። በመሆኑም ጥያቄው ላይ እንደተነሳው መቀየሩ አስፈላጊ ወይም ግድ ሆኖ ከሆነ የተቀየረው ምንም ችግር የለውም። ወላክን መቀየሩ ችግር የሚያስከትል ከሆነ፣ ሐቆች እንዲነኩ እንዲዛቡ የሚያደርግ ከሆነ፣ አሊያ ደግሞ ሙሉ በሙሉ የሱ ልጅ አይደለሁም ብሎ ሌላ ሰው አመቻችቶ አባት ሳይሆን አባት ማድረግን የሚያስከትል ከሆነ ወንጀል ይሆናል። ليس من رجل ادعى لغير أبيه وهو يعلمه إلا كفر የሚል ሐዲስ አለ።
አባት ያልሆነን ሰው አባቴ ነው ብሎ ማለት ከባድ ወንጀል ነው። ወደ አረብ ሀገር ለመሄድ ብለው፣ ወደ ውጭ ሀገር ለመሄድ ብለው ወንድማቸው ያልሆነን ወንድሜ ነው፣ አባታቸው ያልሆነን አባቴ ነው የሚሉ ሰዎች አሉ። አላህን ሊፈሩ ሊተውብቱ ይገባቸዋል። ብዙ ጊዜ እያንዳንዱን የሰሩትን ወንጀል እያነሱ ከፋራው ምንድን ነው የሚሉ ሰዎች አሉ። ከፋራ የተነገረላቸው ጥቂት ወንጀሎች ናቸው። ከፋራ ያልተነገረለትን ወንጀል የተዳፈረ ሰው በጥቅሉ ተውበት ማድረግና አላህን ምህረት መጠየቅ ነው እንጂ ለእያንዳንዱ ነገር ከተውበት በተጨማሪ ከፋራ አልተደነገገም። ውስን ነገሮች ናቸው ከፋራ ያላቸው። ሌላኛው ጥያቄ አንዲት ሴት ባሏ ፈቷት ዒዳዋ ሳያልቅ ተመለሽልኝ ብሎ ቢጠይቅ እሷ ጥያቄውን ውድቅ ብታደርገው ረጃዕቱ ማለቱ ተቀባይነት አለውን የሚል ጥያቄ ነው። አንድ ወንድ አንዲትን ሴት ለመጀመሪያ ጊዜ ሲያገባ የእሷ ፈቃደኛ መሆን ሸርጥ ነው። እሷ ፈቃደኛ ካልሆነች ጋብቻው ውድቅ ይሆናል። አማ ተጋብተው ከኖሩ በኋላ ረጃዕቱ ማለት በሚቻልበት መልኩ ፈቶ ዒዳዋ ሳያልቅ በፊት ረጃዕቱ ለማለት የእሷ ፈቃደኝነት ሸርጥ አይደለም። ሶስተኛው ፍቺ እስካልተጠናቀቀ ድረስ ዒዳው ካላለቀ ሚስቱ ናት፣ ረጃዕቱ ማለት ይችላል። የእሷ ፈቃድ ሸርጥ አይደለም። የእሷ ፈቃድ ሸርጥ የሚሆነው እንደ አዲስ ለመጋባት አንደኛውና ሁለተኛውን ፍቺ ከፈታ በኋላ ዒዳው አልቆ እንደ አዲስ ለመጋባት ከሆነ ነው የእሷ ፈቃድ ሸርጥ የሚሆን። አማ እዚህ ደረጃ ካልደረሰ ዒዳ ላይ ሆና ረጃዕቱ ቢል እሷ ብትቀበልም ባትቀበልም እሱ መብቱ ነው። አልፈልግም ካለች እሷ ወደ ቃዲ በመቅረብ ኒካሁን ማስወረድ ነው የምትችል። ሌላኛው ጥያቄ የፈቱትን ባል በተደጋጋሚ በስልክ ማውራት እንዴት ይታያል የሚል ጥያቄ ነው። አንዲት ሴት ባሏ ከፈታት ጠላቁ ረጅዒ ከሆነ ዒዳው ካለቀ አሊያ የመጨረሻ ፍቺ ከሆነ ለሷ አጅነቢ ነው። እንዴተኛውም አጅነቢ ወንድ ልትጠነቀቀው ልትርቀው ይገባል። ድሮ በትዳር ስላሳለፈን ብለው እየደወሉ ሊያወሩ ሊታዩና ሊገናኙ አይገባም። ምናልባት በመሃላቸው ልጆች ካሉ የልጆቹን ሁኔታ ለመጠየቅ ሊደውል፣ ብቻዋን ሳትሆን ሰው ባለበት ሄዶ ሊያያቸው ይችላል። በዚህም አሳቦ ቢሆን ተደዋውለው ረዥም ወሬ ሊያወሩ ሊቀልዱ ፊትና ሊያስከትል የሚችለን አካሄድ ሊሄዱ በጭራሽ አይገባም። ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን ሴቶች ወዳሉበት ቦታ እንዳይገቡ ከልክለዋል። አደራችሁን አትግቡ ብለዋል። የባል ዘመድስ እንዴት ይታያል የሱ መግባት ሲባሉ ይሄማ ሞት ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ባዕድ ወንድና ባዕድ ሴት ተነጥለው የተቀመጡ እንደሆነ ሶስተኛው ሸይጣን ይሆናል ብለዋል። በስልክ ደረጃም ቢሆን ባዕድ ወንድ ከባዕድ ሴት ተደዋውለው ከመስመር የወጣ ንግግር መናገራቸው፣ ስሜት የሚቀሰቅስ ወሬ ማውራታቸው በተወሰነ መልኩ ኸልዋ ውስጥ ይገባል፣ ቀልብን ያደርቃል፣ የምላስ የጆሮ ዝሙት ይሆናል። ስለዚህ የሚያወሩት በዚህ መልኩ ከሆነ ወንጀለኛ ናቸው፣ ማቆም ይወጅብባቸዋል። የሚደዋወሉት መማለስ የሚችሉበት ሁኔታ ኖሮ እንዲማለሱ ለመግባባት ከሆነ አላህን ከመፍራት ጋር ቢያወሩ ችግር የለውም፣ ፍቺው ካላለቀ። ወይም ሌላ ባል አግብታ ፈታ ከሆነ እንደ አዲስ ሊያገባት፣ አሊያ ልጆች ኖረውባቸው ስለ ልጆቻቸው ህይወት ለማውራት ከሆነ አላህን ከመፍራት ጋር ስሜት የሚቀሰቅስን ንግግር ካለመናገር ጋር ቢያወሩ ችግር የለውም። ወይላ አላህን ሊፈሩ ሊጠነቀቁ ይገባቸዋል። هذا والله تعالى أعلم والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم سددنا وقنا شرور أنفسنا. أما بعد، ይህ ክፍል 26 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የመጀመሪያ ሶፍ ላይ ስንሰግድ ከኢማሙ በስተቀኝ መሆንና በስተግራ መሆን የአጅር ልዩነት አለውን የሚል ጥያቄ ነው። የሶላትን ሶፍ ማስተካከል ዲናችን ላይ ትልቅ ቦታ ተሰጥቶታል። ሶፈል አወል መሆን ከኢማሙ ቅርብ መሆን አጅር እንዳለውም ተነግሯል።
በቀኝ በኩል መሆኑን በተመለከተም በተወሰነ መልኩ የተነገሩ ሐዲሶች አሉ። ከዚህም አንዱ ኢብኑ ማጃህ እንዳስተላለፉት إن الله وملائكته يصلون على ميامين الصفوف ተብሏል። አላህና መላኢኮች በሰፎች በቀኝ በኩል ያሉ ሰጋጆች ላይ ሶላት ያወርዳሉ ተብሏል። ላኪን በርካታ ዑለሞች ይሄን ሐዲስ ደዒፍ ነው ብለዋል። ኢማሙ ሙስሊምና ሌሎችም ያስተላለፉት ይሄን ሊያጠናክር የሚችል የሶሓባ ንግግር ወይም ተግባርም አለ። በራ ኢብኑ ዓዚብ ረዲየላሁ ዐንሁ ወአርዳህ ኩና ኢዛ ሰለይና መዐ ነቢይ ኑሒቡ አን ነኩነ ዐን የሚኒህ ብለዋል። ከነቢዩ ጋር ዓለይሂ ሰላቱ ወሰላም በምንሰግድበት ጊዜ በቀኝ በኩላቸው መሆንን እንወድ እንመርጥ ነበር ብላ። አንዳንድ ዘገባዎች ላይ ይሄው ቃሉ ላይ ማሰላመት ሲጀምሩ ወይም አሰላሙ አለይኩም ሲሉ በቀኝ ጀምሩ ስለነበረ ተብሏል። በመሆኑም ከነዚህ አጠቃላይ አታሮች በቀኝ መሆን ልዩ ትሩፋት እንዳለው መረዳት እንችላለን። ነገር ግን ሰፉ እኩል ከሆነን በግራ በኩል ሆነን ለኢማሙ ይበልጥ ቅርብ የምንሆን ከሆነ በግራ መሆኑ የተሻለ ነው። ግራውም ቀኙም እኩል ከሆነ በቀኝ በኩል መሆኑ የተሻለ ነው። በቀኝ በኩል መሆን አጅር አለው ተብሎ ግን ግራው ባዶ ሊሆን አይገባም። ሌላኛው ጥያቄ ሶላት መስገድ የሚከለከልባቸው ወቅቶች አሉ ይባላል። የሚሰገዱ ሶላቶች ምን አይነት ሶላቶች ናቸው የሚል ጥያቄ ነው። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ሶላት መስገድ የከለከሉባቸው ወቅቶች አሉ። ከፈጅር ሶላት በኋላ ፀሐይ በደንብ እስክትወጣ ድረስ፣ ከዐስር በኋላም ፀሐይ ጠልቃ የመግሪብ ሶላት ወቅት እስኪገባ ድረስ፣ እንደዚሁ ደግሞ ፀሐይ እኩለ ሰማይ ላይ በምትሆንበት ወቅት ወይም እኩለ ቀን ላይ ሶላት መስገድ ተከልክሏል። በእነዚህ ወቅቶች ላይ የሚከለከለው ምክንያት የሌለው ሶላት ነው። ምክንያት ያለው ሶላት ከሆነ ይሰገዳል። ከዐስር በኋላ መስጂድ ቢገቡ ተሕየተል መስጂድን መስገድ ይቻላል። እንደዚሁ ደግሞ የረሱትን ሶላት ከዐስር በኋላ ቢያስታውሱ ወይም ደግሞ ቀዳ የሚወጣ ሶላት ቢኖር በተከለከሉ ወቅቶች ምክንያት ያለው ሶላት ይሰገዳል። ፈርድም ይሁን ሱና ማለት ነው። የሚከለከለው እንዲሁ ወደ አላህ ለመቃረብ ያሉ ሁለት ሁለት ረካ መስገድ ብቻ ነው። ሌላኛው ጥያቄ ከሚከራይ ቤት ላይ ዘካ የሚወጣው ከሚገባው ገቢ ነው ወይስ ቤቱ ተገምቶ ከቤቱ ላይ ነው የሚወጣው የሚል ጥያቄ ነው። ቤቱ የተገዛው ለመኖሪያ ሆኖ ለተወሰነ ጊዜ እየተከራየ ከሆነ ዘካ የሚወጣው ከክራዩ በሚገኘው ነው። ቤቱ የተገዛው ግን ሊሸጥ ከሆነ ከቤቱ ከራሱም ከቤቱ ከተገኘው ገንዘብም ጭምር አንድ ላይ ታስቦ ዘካ ይወጣበታል። ሌላኛው ጥያቄ እናቴ የ4 ወር የረመዳን ጾም ቀዳ ያለባት ሳትጾም ሞተች። ልጆቿ ወይም የወንድ ልጆቿ ሚስት ቢጾሙላት ይቻላል ወይ የሚል ጥያቄ ነው። ታማ በዛው ህመሟ ሳትድን ከሆነ የሞተችው የ4 ወር የረመዳን ጾም ማለት የ4 ዓመት ማለት ነው። አራቱንም ዓመት በተከታታይ ታማ ሳትድን መሃል ላይ መጾም የምትችልበትን ጤና ሳታገኝ ከሆነ የሞተችው ቀዳም ይሁን ከፋራ ምንም የለባት። ወላክን በየመሃሉ የተሻላት መጾም እየቻለች ሳትጾም ከሆነ የሞተችው ቤተሰቦቿ ቀዳ ማውጣት ይችላሉ። ቀዳ ማውጣት ካልቻሉ ወይም የሚያወጣ ከሌለ በምግብ ከፋራ ይወጣል። ለእያንዳንዱ የረመዳን ጾም ለእያንዳንዱ ቀን አንዳንድ ምስኪን ያበሉ የአራቱንም ወር በዚህ መልኩ ከፋራ ማውጣት ይቻላል። የሚጾም ሰው ከተገኘ ልጆቿ የሚሆኑ ሌሎች መጾም ይቻላል። ልጆቿ ደግሞ ቢጾሙላት የተሻለና በላጭ ነው። ከእናታችን አይሻ ረዲየላሁ ዐንሃ በተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ማተ ወዐለይሂ ሲያሙን ሳመ ዐንሁ ወልዩሁ ብለዋል። ጾም ያለበት የሞተ ሰው ወልዮቹ ቤተሰቦቹ ይጾሙለታል ብላ። በሌላም ከአብዱላህ ብን አባስ በተላለፈ ሐዲስ አንድ ግለሰብ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ አንቱ የአላህ መልእክተኛ ሆይ፣ እናቴ ጾም ያለባት ሞታለች፣ ቀዳ ላውጣላት እንዴ ብሎ ጠይቋቸው እናትህ ላይ የሰው ዕዳ ቢኖርባት ቀዳ አታወጣም እንዴ ብለውታል። አወጣለሁ ሲላቸው ፈደይኑላሂ አሐቁ አን ዩቅዳ ብላ ሰዎች ያለባቸው የአላህ ሐቅ ይበልጥ ቀዳ ሊወጣ ይገባዋል ብለዋል። በመሆኑም በጾም ቀዳ ማውጣት ይቻላል። ሌላኛው ጥያቄ የአስም በሽታ አለብኝ። ለ5 ቀናት ያክል አሞኝ ሐኪም ቤት ተኝቼ ነበረ። ኒቃብ ስለብስ ልቤን ያመኛል። ዶክተሮች ኒቃብ መልበስ እንደሌለብኝ ነው የነገሩኝ። እስከሚሻለኝ ድረስ ኒቃቡን ባወልቀው እንዴት ይታያል የሚል ጥያቄ ነው። ዶክተሮች ታማኞች ከሆኑና አንቺም ስታደርጊው በጣም ከከበደሽ ካመመሽ እስክታገግሚ ድረስ ኒቃቡን መተው ይቻላል። ማንኛውም በዲናችን ዋጅብ የሆነ ነገር ካልቻሉ ይቀራል። የተከለከለና ሐራም የሆነ ነገርም እሱን ለማድረግ ከተገደዱ ይፈቀዳል። ላኪን ቢቀድር الحاجة ወላኪን የሚደረገው በመጠኑ ነው፣ እንዳስፈላጊነቱ ነው። ችግሩ አፍንጫን መሸፈን ከሆነ ሌላውን የተቀረውን የፊት አካል በመሸፈን አፍንጫን መግለጥ ይቻላል። እንደዚሁ ደግሞ በተለመደው መልኩ ኒቃቡን ሳያስሩት ፊት ላይ ጣል አድርጎ መሄድ የሚቻልበት ሁኔታ ካለ ይሞከራል። ፊትን ሙሉ በሙሉ ገልጦ በመሄድ ሊመጣ የሚችለውን ፊትና ለመቀነስ ሙከራ ከማድረግ ጋር እንደዚሁ ደግሞ ከቤት መውጣትን ከመቀነስ ጋር ራስን ማስታመም ይቻላል። ችግሩ እንደተቀረፈ ወደ ኒቃብ መመለስ ግዴታ ይሆናል። ሌላኛው ጥያቄ የአባቴ አባት ክርስቲያን ነበረ። አባቱ በሕይወት እያለ መሬቱን አውርሶት ሞተ። አባቱ ክርስቲያን ስለሆነ መሬቱን መውረሱ ሐላል ይሆንለታል ወይ የሚል ጥያቄ ነው። በሕይወት እያለ ከሆነ የሰጠው ይሄ ሂባ ነው የሚባለው፣ ውርስ አይባልም፣ ስጦታ ማለት ነው። በሕይወት እያለ አቅሉ ከራሱ ጋር ከሆነ የሞት ህመም ላይ ሳይደርስ ንብረቱን አሳልፎ ከሰጠ ሂባ ነው፣ ስጦታ ነው የሚባለው፣ መቀበል ይቻላል፣ ችግር የለው። የካፍርን ስጦታ መቀበልን በተመለከተ ለኛ ሊሰጠን ወንጀል ሰርቶ ዘርፎ ሰርቆ እንዳመጣው እስካላወቀን ድረስ መቀበል ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ከካፍሮች ሀዲያ የተቀበሉበት አጋጣሚ አለ። ነገር ግን አባት ለልጆቹ ስጦታ በሚሰጥበት ጊዜ ለሁሉም ልጆቹ ሊሰጥ ፍትሃዊ ሊሆን ይገባዋል። ምናልባት ብቸኛ ልጁ ከሆነ መሬቱን የሰጠው ምንም ችግር የለውም። ሌሎች ልጆች ኖረውትም ለነሱ ተመሳሳይ የሆነን ስጦታ ሰጥቶ ከሆነ ወይም ሁሉም ለዚህ ልጅ ብቻ መደረጉን ፈቅደው ከሆነ ችግር የለውም። በቂ የሆነ ምክንያት ካለ አባት ለአንድ ልጁ ብቻ ስጦታ መስጠት ይችላል። ለአንድ ልጁ ብቻ የሆነ ነገር ማድረግ ይችላል። ምንም ምክንያት ሳይኖር ግን ለአንዱ ሰጥቶ ሌላኛው መከልከል አይቻልም። ከእንዲህ አይነቱ ችግር ከጠራ በህይወት እያለ የሰጠው ነገር ውርስ አይባልምና ሙስሊም ከክርስቲያን አይወርስም ከሚባለው ጋር ሊጋጭ አይችልም። ውርስ ነው እንኳ ብንል ሙስሊም ከካፍር አይወርስም የሚለው ነጥብ ላይ በተወሰነ መልኩ ኺላፍ አለበት። ካፍር ሙስሊምን አይወርስም የሚለው ላይ ዑለሞች ተስማምተዋል። አማ ሙስሊም ካፍርን ይወርሳል አይወርስም አንዳንድ የፈቀዱ ዑለሞች አሉ። ሌላኛው ጥያቄ አንዲት መሃን ሴት ነበረች። ልጅም ሆነ ዘመድ የላትም። አባቴና እናቴ ጋር ነበር የምትኖረው። እሷ በህይወት እያለች ለእኔና ለወንድሜ መሬቱን አውርሳን ሞተች። ይሄን መሬት ለኛ ማውረሷ ሐላል ይሆንልናል ወይ የሚል ጥያቄ ነው። ይህ ከላይ እንደተጠቀሰው በህይወት እያለች ከሆነ ያደረገችው ውርስ አይባልም፣ ስጦታ ነው የሚባለው። በጤናና በህይወት እያሉ ንብረትን ገንዘብን ለሰው መስጠት ማለት ነው፣ ከሱ ምንም ሳይቀበሉ። ይህ የሰደቃ አይነት ነው፣ ይቻላል፣ ተወዳጅም ጭምር ነው። ወላኪን የሞት ህመም ላይ ሆነው የሞት አፋፍ ላይ ሆነው ከሆነ ይሄን ያደረጉት አጥያ በመባል የሚታወቅ ሲሆን የንብረቱን 1/3 ወይም ከዛ በታች እንጂ ከ1/3 በላይ መስጠት አይቻልም። እንደዚሁ ደግሞ ለማይወርስ ሰው ከሆነ ነው መስጠት የሚቻል። ሆኖም ልጅም ይሁን ዘመድ የሌላት ሴት በህይወት ያለች የሞት ህመም ላይ ሳትሆን በራሷ ፍላጎት ከሰጠች ምንም ችግር የለውም፣ ሐላል ነው፣ ይቻላል። ሌላኛው ጥያቄ ቤተሰቦቼ ሽርክና ቢድዓን ይሰራሉ።
እነሱን የምንረዳቸው እኔና እህቴ ነን። የምንልክላቸውን ብር ሽርክና ቢድዓ ይሰሩበታል፣ ጫትም ይቀሙበታል። የምንልክላቸው ገንዘብ ለዚህ ነገር እንደሚያደርጉት እያወቀን መላካችን ሐራም ይሆንብናል ወይ? አባቴ በሽተኛ ነው፣ መስራት አይችልም የሚል ነው። ወላጆችን መንከባከብና መርዳት እስላማዊ ግዴታ ነው። እነሱን መርዳትና መንከባከብም ጥሩ ከመሆን አለመሆናቸው ጋር የተያያዘ አይደለም። ካፊር እንኳ ቢሆኑ ሙሽሪክ እንኳ ቢሆኑ በጎ ልንሆንላቸው የሚያስፈልጋቸውን ነገር ልናደርግላቸው ይገባል። ስህተት ካለባቸው ጎን ለጎን እንመክራቸዋለን። ወላኪን በቀጥታ ሐራም እንዲሰሩ እንካ ይሄን ገንዘብ ሐራም ስራበት ብለን አንሰጣቸው። የምንልከውን ገንዘብም ሐራሙን እንዲሰሩበት ብለን ነይተን መላክ አንችልም። ይሄ በወንጀል መተባበር ስለሚሆን ማለት ነው። ወላኪን ሊያደርጉበት ይችላሉ፣ ላያደርጉበትም ይችላሉ የሚል ጥርጣሬና ግምት ከሆነ ያለው መሰረታዊና ጠቃሚ የሆነ ነገር ሊያደርጉበት በሚል ንያ መላክ እንችላለን። በግምትና በጥርጣሬ ብቻ እንዲህም ሊያደርጉበት ይችላሉ ብለን መፈላፈል አይገባንም። እዚህ ጥያቄው ላይ እንደተነሳው ቀጥታ ሽርክ የሚሰሩበት ከሆነ፣ ወንጀልን የሚሰሩበት ከሆነ ለዚህ ነገር በጠየቁበት ወቅት ከመስጠት ወደኋላ በማለት ሲታመሙ የሚታከሙበትን፣ የቤት ወጪ ሲያልቅ የቤት ክራይ የሚያስፈልጋቸው ከሆነ ክራይ የሚሸፍኑበትን፣ መሰረታዊ የሚባሉ ለህይወት የሚያስፈልጉ ነገሮችን የሚሸፍኑበትን መላክ ይቻላል። ሽርክና ቢድዓ የተባለውን ነገር ሊሰሩ አስበው በጠየቁበት ወቅት ደግሞ ቀልባቸውን በማይሰብር መልኩ እንዲህ አይነቱን ነገር ከማድረግ ወደ ኋላ ማለት ለማስተካከል መሞከር ይቻላል። ደጋግሞ ከመምከር በሕክማ ቀስ ብሎ እነሱን ደጋግሞ ከመምከር ጋር በሌሎች ሰዎች ከማስመከርና ዱዓ ከማድረግ ጋር ማለት ነው። ሌላኛው ጥያቄ የምሰራው ኮንትራት ቤት ነው። ከነሱ ጋር መስራት ከያዝኩኝ 6 ዓመት ሊሆነኝ ነው። ደሞዜ 700 ብር ብቻ ነው። ደሞዝ ጨምሪ ብላትም አልጨመረችልኝም። ብጠፋ ሐራም ይሆንብኛል ወይ የሚል ጥያቄ ነው። መጥፋት ብዙ መዘዞች አሉት። መጥፋት የሚያስከትላቸው ብዙ ችግሮች አሉት። ከችግሩና ከጉዳቱ አንፃር እንደዚሁ ደግሞ ውልን አፍርሶ መሄዱ በዲኑ የተከለከለ ከመሆኑም አንፃር በቀጥታ አናግሮ ደሞዝ እንዲጨምሩ ማድረግ ከተቻለ መልካም፣ ካልሆነ እማ ሰብር አድርጎ በሚያገኙት ደሞዝ መስራት ነው፣ ወይም ደግሞ ወደ ሌላ ቦታ ተቀይሮ ለመስራት እንዲፈቅዱ እነሱን መጠየቅ ነው። እንደዚሁ ደግሞ ኤምባሲ ማናገር ነው። ሁሉም ካልተሳካ በሚገኘው ደሞዝም አላህ በረካ እንዲያደርገው ዱዓ ከማድረግ ጋር ሰብሮ መስራት ካልተቻለ ወደ ሀገር መመለስ ነው እንጂ እንደዚህ አይነት ምክንያቶችን እየፈጠሩ መጥፋት አይቻልም። ሌላኛው ጥያቄ ከኮንትራት ቤት ስጠፋ የአሰሪዎቼን ልብስ አንስቼ ነበረ። አሁን የሰው ገንዘብ ሐራም መሆኑን አወቅኩኝ። ልብሱን እንዳልመልስላቸው የባሰ ችግር ያመጣብኛል። ይህን ልብስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ልብሱ ራሱ ካለና ወደ እነሱ መመለስ የሚቻል ከሆነ መመለሱ የግድ ነው። ልብሱን ተጠቅመሽው አልቆ ከሆነ ወይም በጣም አርጅቶ ከሆነ አሊያ ደግሞ ወደ እነሱ መመለስ ማትችይበት ሁኔታ ካለ ወይም ደግሞ መመለሱ ለህይወት ያሰጋል ከተባለ አጅሩ ለነሱ እንዲሆን በማለት ለምስኪን መስጠት ይቻላል። ልብሱ ራሱ ካለ ልብሱን፣ ካልሆነ ደግሞ በተወሰደበት ወቅት ላይ ሊያወጣ የሚችለውን ዋጋ በመገመት በተወሰነ መልኩ ጥንቃቄ አድርጎ ከፍ አድርጎ ገምቶ መስጠት ይቻላል። እስትግፋርና ተውበት ከማድረግ ጋር እነሱን በአካል ማግኘቱ እንኳ ቢከብድ በስልክ አግኝቶ አናግሮ አፉታ መጠየቅ የሚቻል ከሆነ ይሄም ሊደረግ ይገባዋል። ሌላኛው ጥያቄ ሀገሬ ያለሁኝ ከ8 ዓመት በፊት የሰው ግመሎችን ከጓደኞቼ ጋር ዘርፈን በልተናል። የተወሰኑት ከፍለዋል። እኔ የሁለት ግመሎችን ዋጋ አልከፈልኩም። አሁን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ዲናችን የሰውን ሐቅ መንካት አጥብቆ ከልክሏል። ትንሽ እንኳ ቢሆን መፋቂያ እንኳ ቢሆን ራሱ ፈቃደኛ ሆኖ እስካልሰጠን ድረስ የሰውን ንብረት መንካት ሐራምና የተከለከለ። ይህን ያደረገ ሰው መጀመሪያ ደረጃ አላህ የከለከለውን በመዳፈሩ ጸጽቶ መተውበት ይጠበቅበታል። በመቀጠል ደግሞ የሰዎችን ሐቅ መመለስ ይኖርበታል። ይህን ለማድረግም ንብረትን ለባለቤቱ ለመመለስም የሚቻለውን ሁሉ ማድረግ ይኖርበታል። የሚችለውን ሁሉ አድርጎ ባለ ንብረቶችን ካላገኛቸው አጅሩ ለነሱ እንዲሆን ብሎ ነይቶ ለምስኪን ይሰጣል። እቃው ራሱ ካለ ራሱ ይሰጣል። ተመሳሳይ ካለው ተመሳሳዩ ይሰጣል። ራሱ ከሌለ ተመሳሳይ ከሌለው ተገምቶ እሱን ሊመጠን የሚችል ነገር በእነሱ ስም አጅሮ ለነሱ እንዲሆን ተብሎ ለአቅመ ደካማ ለምስኪን ይሰጣል። ከዚህ በኋላ ባለ ንብረቶችን ካገኙ ያለው ነገር ተነግሯቸው ንብረቴን እፈልጋለሁ ካሉ ዋጋው ይሰጣቸዋል። አጅር እፈልጋለሁ ካሉ በእነሱ ስም ተነይቶ እንደተሰጠ ይነገራቸዋል። የሰው ሐቅ ያለበት ሰው ፈጥኖ ከሐቁ ራሱን ሊያጠራ ይገባዋል። አዱንያ ላይ የሰው ሐቅ ያለበት ቸላ ብሎ የሞተ ሰው አኺራ ላይ የሚከፍለው ከመልካም ስራው መልካም ስራ ከሌለው ወይም ካለቀበት በሰዎች ወንጀል ተይዞ እሳት እንደሚገባ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ሌላኛው ጥያቄ አሰሪዬን ሰዎች አለች ወይ ብለው ሲጠይቁ እቤት ያለች የለችም ብዬ ያልሄደችበት ቦታ ሄዳለች በይ ስትለኝ እኔም ያለችኝን ሁሉ እላለሁኝ፣ መዋሸቴ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ነዓም፣ ይሄ ግልጽና ግልጽ ነገር ውሸት ሐራምና የተከለከለ ነው። ውሸትን አላህ ተባረከ ወተዓላ ሐራም አድርጓል። ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋል። ሙስሊም አይዋሽም ብለዋል። መዋሸት የሙናፊቅነት መገለጫ ነው። አሰሪም ይሁን ማንኛውም ሰው በወንጀል ካዘዘ እሺ ብሎ መታዘዝ አይቻልም። አላህን በሚያስቆጣ ነገር መኽሉቅን መታዘዝ አይቻልም፣ ወላጆች እንኳ ቢሆኑ ማለት ነው። ስለዚህ ላለፈው ተውበት ማድረግ፣ በቀጣይ ውሸት ሐራም ነው፣ እኔ ውሸት አልናገርም ብሎ ዞር ማለት የግድ ይላል። ለእንዲህ አይነቱ ወንጀል በተደጋጋሚ የሚጋብዙ ከሆነ ከእንዲህ አይነቱ ቤት ለመቀየርና ለመውጣት መሞከር። ሌላኛው ጥያቄ ለአሰሪ ሺሻ የማዘጋጅላት እኔ ነኝ፣ ሐራም ነው አላዘጋጅም ስላት አንቺ አይደለሽም የምታጨሽው እያለች እንድሰራላት ታዘኛለች እና ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሺሻና ስጋራ እንደዚሁ ጫት መሰል የሆኑ ጤንነትን የሚጎዱ ገንዘብን የሚያቃጥሉ ከዒባዳ የሚያዘናጉ ነገሮች ሐራምና የተከለከሉ ናቸው። ይሄን የሚያደርጉ ሰዎች በማድረጋቸው ወንጀለኛ ናቸው፣ ተጠያቂ ናቸው። ይሄን ድርጊት ለሚፈጽሙ ሰዎች ደግሞ ተባባሪ መሆን፣ ገዝቶ ማምጣት፣ አዘጋጅቶ ማቅረብ ተባባሪዎችን አላህ ዘንድ የሚያስቀጣ ሌላ ወንጀል ነው። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ በወንጀል አትተባበሩ፣ ድንበር በማለፍ አትተባበሩ፣ አላህን ፍሩ ብሏል። ሺሻውን የሚያጨሰው ሰው እንደተወገዘው ካልተውበት አላህ ዘንድ እንደሚጠየቀውና እንደሚቀጣው ሁሉ ይሄን ወንጀል እንዲሰራ እቃውን የሚያቀርበው ራሱን ሺሻውን አዘጋጅቶ የሚያቀርበው ገዝቶ የሚያመጣው ሰውም አላህ ዘንድ ተጠያቂ ነውና እሷ ስሜቷን ተከትላ በተናገረችው እሺ ልትያት ሰርተሽ ልታቀርቢላት አይገባም። እኔ ፈትዋ ጠይቄያለሁ፣ በዚህ መልኩ መተባበር በወንጀል መተባበር ሐራም ነው ተብያለሁና አልሰራም፣ ሌላ ሐላል የሆነውን ስራ ሰራለሁ፣ ይሄን ግን አልሰራም ብለው ወደ ኋላ ማለት ነው። አይ ካሉ ለዱንያ ጥቅም ተብሎ አኼራን ማበላሸት አይቻልምና በቀላሉ መቀየር የሚቻልበት ሁኔታ ካለ ከእንዲህ አይነት ቤት መቀየር የግድ ከሆነም ወደ ሀገር ገብቶ አላህ የረዘቀን የበሉ መኖሩ የተሻለ። ሌላኛው ጥያቄ ጅልባብ ወይም አባያ በጃኬት መልበስ እንዴት ይታያል የሚል ጥያቄ ነው። ጅልባብ የተደነገገው ሴት ልጅ ከውስጥ የለበሰችውን ልብስ ልሸፍንበትና የሰውነቷን ቅርጽ ሰዎች እንዳያዩ ነው። ጀልባብ አድርጋ ስታበቃ ላዩ ላይ ጃኬት የምታደርግበት ከሆነ የሂጃቡ ዓላማ አልተሳካም ማለት ነው። አባያውም ብዙ ለውጥ የለም። አባያውም ቢሆን ሲለበስ ሰፊ ሊሆን ይገባዋል። የሚደረገውም እንደ ጅልባብ ራስ ላይ ሊሆን ይገባዋል። ብዙ ጊዜ አባያ ተብለው የሚለበሱ ነገሮች ጀልባብ ያስፈልጋቸዋል ከጥበታቸው አንፃር።
አላህ ቁርአን ላይ ያዘዘው፣ ነቢ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያዘዙት ሂጃብ ሊያሟላቸው የሚገቡ ሸርጦች አሉ። ሰፊ ሊሆን ይገባዋል። የሰውነትን ቅርጽ የማያሳይ፣ እንደዚህ ደግሞ ወፈር ያለ መሆን አለበት። ስስ ሆኖ ቆዳን አሻግሮ የማያሳይ፣ ከወንድ የማያመሳስል፣ ከካፍር ሴቶች ጋር የማያመሳስል፣ እራሱ ጌጥ ያልሆነ፣ ሽቶ ያልተቀባ ወይም ያልታጠነ ሊሆን ይገባዋል። ከነዚህ ሸርጦች አንዱ ከጎደለ እስላማዊ ሂጃብ አይባልም። ኢዳ ጀልባብ አድርጎ ላዩ ላይ ጃኬት አይሆንም። ወፈር ያለ ነገር መልበስ ካስፈለገ ከስር ሆኖ ጀልባቡ ከላዩ ሊሆን ይገባል። ሌላኛው ጥያቄ ሴት ተማሪዎች ለመዝናናት ብለው ወደ ተለያዩ ቦታዎች መሄዳቸው እንዴት ይታያል የሚል ጥያቄ ነው። የነፍስን ሐቅ መጠበቅና ድንበር ሳያልፉ ነገሩ ሳይበዛ ነፍስያን በተወሰነ መልኩ ማሳረፍ ማዝናናት በዲኑ ይፈቀዳል። ወላክን የምንዝናናው በሐላል ነገር መሆን አለበት። መጥፎ ነገር እያዩ፣ መጥፎ ነገር እየተናገሩ፣ መጥፎ ነገር እየሰሙ ወንጀል ቦታ ላይ ሆነው መዝናናት አይቻልም። በመሆኑም ሴቶች ለመዝናናት ብለው ሄደው ሂጃባቸውን ማይገላለጡ ከሆነ፣ ከአጅነቢ ወንድ ጋር ተቀላቅለው ተቀራርበው ማይቀመጡ ከሆነ፣ ሐራም ማያዩ፣ ሐራም ማይሰሙ፣ ማይፈተኑ ማይፈትኑ ከሆነ ሴት ልጅ ከቤት ስትወጣ የምታሟላውን ሸርጥ ከማሟላታቸው ጋር ቢሄዱ ችግር የለውም። አማ ለመዝናናት ብለው ያለ ማሕረም የሚሳፈሩ ከሆነ፣ የሚሄዱበት ቦታ አጅነቢ የሚበዛበት ሆኖ ወይም የሚፈትኑ ወይም የሚፈተኑ ከሆነ፣ ወይም ቤት ሳያስፈቅዱ ወጥተው የቤተሰቦቻቸውን የባላቸውን ሐቅ የሚጥሱ ከሆነ፣ ወይም በመውጣታቸው ሐላል የሆነውን ነፍስን ማሳረፍ አስበው ወጥተው በተለያየ መልኩ ወንጀለኛ ሆነውና ወንጀለኛ አድርገው የሚመለሱ ከሆነ ይከለከላል እንላለን። በተረፈ አስሉ ሐላል ነው። እንዲከለከል የሚያደርገው እንዲወገዝ የሚያደርገው የግለሰቦች ሁኔታና አፈጻጸሙ ነው። ወላኪን ብዙ ጊዜ ተማሪዎች ለመዝናናት ብለው የሚሄዱት ወደ መናፈሻና ካፍቴሪያ ነው። ሀገራችን ላይ እንደዚሁ እስላማዊ አደብና ስርዓት የሌለባቸው አካባቢዎች ላይ ወንድና ሴት ሀያ በጎደለው መልኩ ተነጥለው ቁጭ ብለው የሚታዩበት፣ ወንጀል የሚታይበትና የሚሰማበት ሁኔታ አለና ይሄ ጥንቃቄ ያስፈልገዋል። በመሰረቱ የሙእሚን እረፍቱና መዝናኛው ዒባዳ ሊሆን የሚገባው ዚክር በማለት፣ ቁርአን በመቅራት፣ ሱና ሶላቶችን በማብዛት፣ ስለ ዲን ከሰዎች ጋር ቁጭ ብሎ በመመካከር ቀልብን ማዝናናትና ማሳረፍ ይቻላል። አልፎ አልፎ አየር መቀየር ካስፈለገ በየትኛውም መልኩ ሐራም ሳይቀላቀልበት ሊሆን ይገባል። ሌላኛው ጥያቄ ሰዎችን የፀጉር ቀለም መቀባት፣ artificial ጥፍር መስራትና ማድረግ እንዲሁም ዊግ መስራት በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ቀለም መቀባቱን በተመለከተ ከጥቁር ቀለም ውጪ ሌሎች ቀለሞችን ቢቀቡ ችግር የለም። ጥቁርም ብቻ መቀባት አይቻልም። ጥቁርንም ከሌላ ቀላቅለውት ሌላ color ካለው ቢጠቀሙ ችግር የለም። ወላክን ዓላማው ምዕራባውያን እንደሚያደርጉት የተለያዩ አይነት color ኦችን ተጠቅሞ ተገላልጦ ሄዶ ለመፈተን ከሆነ ይሄ ይከለከላል። ቀለሙ የተከለከለው አይነት ካልሆነና የሚቀቧቸው ሴቶች ሂጃባቸውን አደባቸውን ጠብቀው የሚሄዱ ከሆነ ለቀለሙ ችግር የለውም። Artificial ጥፍር መስራትና ዊግ መስራቱን በተመለከተ ይሄ የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፀጉር ምትቀጥልና ምታስቀጥልን፣ ቅንድብ ምትቀነደብና ምታስቀነድብን፣ እንደዚሁ ለማማር ብላ ፍንጭት ምትሰራና ምታሰራን አላህ ይርገማቸው ብለዋል። ወይም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ረግመዋል። Artificial ጥፍር መስራቱም እዚህ ውስጥ ነው የሚካተተው። የአላህን ተባረከ ወተዓላ ተፈጥሮ መቀየር ነውና የሚሆነው። ምክንያቱም የዚሁ ሐዲስ መጨረሻ ላይ አላህ ተባረከ ወተዓላ የሰጣቸውን የሰዎችን ተፈጥሮ የሚቀይሩ ብለዋል። በመሆኑም እንዲህ አይነትን ስራ ሙስሊም ሴት ከመስራት ወደ ኋላ ልትል ይገባታል። ራሷም ልታደርግ አይገባም። የሚያደርጉ ሰዎችንም ልታግዝ፣ መንገዱን ልታመቻችላቸው አይገባም። ይሄን ስራ ለሚሰሩ ሰዎችም ቤትና ዕቃ ልታከራይም አይገባም። አላህ ተባረከ ወተዓላ በመልካም ነገር ተባበሩ፣ ተጋገዙ፣ በወንጀልና ድንበር በማለፍ አላህን ተባረከ ወተዓላ በማመፅ አትተጋገዙ፣ አላህን ፍሩ ብላ። ሌላኛው ጥያቄ የእናቴ ባል ወይም የእንጀራ አባቴ ለምስቴ አጅነቢ ይሆንባታል ወይ የሚል ጥያቄ ነው። ነዓም፣ የእንጀራ አባት ለምስትህ አጅነቢ ይሆናል። አጅነቢ የማይሆነው የወለደህ አባትህ ነው። የእናት ባሏ ወይም የእንጀራ አባት ላንተ እንደዚሁ ላንተ እህቶች እናትህ ከሌላ ወንድ ለወለደቻቸው አጅነቢ አይሆንም። አማ ላንተ ባለቤት ለሚስትህ አጅነቢ ይሆናል። ሌላኛው ጥያቄ በቅርብ ሀገር ለመግባት አስቤያለሁኝ። ከማደጎ ቤት አንድ ሴት እና አንድ ወንድ ህፃን አይታሞችን እንደ ልጆች አድርጌ ለማሳደግ እፈልጋለሁኝ። ሲያድጉ ለእኔም ለባለቤቴም ለልጆቼም አጅነቢ እንዳይሆኑ እኔ ጡት አጥብቻቸው በጡት ልጆቼ ባደርጋቸው ባለኝም ንብረት ላይ እንደ ልጆቼ ወራሽ እንዲሆኑ ባደርግ በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ ይሄ የሚበረታታ ተግባር ነው። አላህ ተባረከ ወተዓላ ቁዋውን ይስጣችሁ፣ አላህ ያሳካላችሁ። ነቢ ዓለይሂ ሰላቱ ወሰላም እኔና የቲምን ማሳደግ እንደዚህ ነን ብለው አመልካች ጣታቸውና ቀጥላ ያለችዋን የመካከለኛዋን ረዥሟን ጣታቸውን አቆራኝተው አሳይተዋል። የቲምን ማሳደግ ብለው ማለት የቲሞች በሚኖሩበት ማረፊያ ላይ ወጪያቸውን መሸፈን ማለት አይደለም። በተወሰነ መልኩ እዛ ውስጥ ይካተታል ይባላል እንጂ ዋናውና ትልቁ አጅሩ ሙሉ በሙሉ የሚገኝበት የቲምን ካለበት ወደ ቤተሰብ አምጥቶ አንድ ላይ እንደ ቤተሰብ ማሳደጉ ነው። የቲም ማሳደግ የቲም መጦር የሚባል የቲሙ ቤት ውስጥ ሆኖ ወጪውን መሸፈን፣ የቲም ማሳደጊያ ቤት ላይ ሆኖ ወጪውን መሸፈን ራሱን የቻለ አጅር አለው። አማ ሙሉ በሙሉ ሐዲሶች ላይ የተነገረውን ፈዲላ አያስገኝም። ሌላ ቤት አምጥቶ መንከባከቡ ትልቅ አጅር አለው። ከነብዩ ሰለላሁ ዐለይሂ ወሰለም አኺራ ላይ ቅርብ እንዲሆኑ ቀልብ እንዲረጥብ ኢላ ገይሪ ዛሊክ ያደርጋል። ሐቃቸውን ከመጠበቅ ጋር መሆን አለበት። ባህሪያቸው ለተወሰነ ጊዜ ሊያስቸግር ይችላል። ሰብር ማድረግ መቋቋም ያስፈልጋል። የቲምን መንከባከብ ትልቅ አጅር እንዳለው ሁሉ የቲምን መበደል ወንጀሉ በጣም የከፋ ነውና ለማትረፍ ተብሎ የባሰ ከሳራ ውስጥ ከመግባት መጠንቀቅ ያስፈልጋል። የቲምን ምንም ቢያሳድጉት እሱን ወራሽ ማድረግ አይቻልም። በህይወት እያሉ ከንብረት የተወሰነ ለሱ በወስያ መልኩ መናገር ይቻላል። አማ ሲሞቱ እንደ ሌሎች ልጆች እንደተወለዱ ልጆች እኩል ይካፈል ብሎ መናገር አይቻልም። ውርስ የነማን እንደሆነ አላህ ቁርአን ላይ ነግሯል። ኢማ በጋብቻ ምክንያት ባልና ሚስት እንደሚዋረሱት ወይም በመዋለድ ምክንያት አባት ከልጁ እንደሚወርሰው፣ ልጅ ከአባት እንደሚወርሰው፣ ወንድም ከወንድሙ እንደሚወርሰው በስጋ ዝምድና ይወራረሷል። ወይም ደግሞ ባሪያን ነፃ በማውጣት ምክንያት በእነዚህ በሶስቱ ነው ውርስ ሊጸድቅ የሚችለው። በተረፈ ያሳደጉትን ማውረስ አይቻልም። ከመንገድ ላይ ወድቆ ያገኙትን ለቂጥን ማውረስ አይቻልም። ጡት አጥብተው በጡት ምክንያት ወንድም የሆነ እህት የሆነን የቲም ቢሆንም ባይሆንም ማውረስ አይቻልም። እንደዚሁ ደግሞ ሴት ልጅ በምታገባበት ጊዜ የጡት ወንድሜ ነው በማለት የኒካ ኃላፊ ሆኖ መዳርም አይችልም። እነዚህ የቲሞችን አምጥቶ ጡት ማጥባቱን በተመለከተ ሁለት ሸርጦች እስከተሟሉ ድረስ ምንም ችግር የለው። አንደኛው 5 ጊዜና ከዛ በላይ ከጠቡ፣ ሁለተኛው ጡት እየጠቡ የሚኖሩበት እድሜ ላይ ከሆኑ ያኒ 2 ዓመትና ከዛ በታች ከሆኑ ማለት ነው። አብዱላህ ኢብኑ ዙበይር ረዲየላሁ ዐንሁማ ከነቢ ባስተላለፉት ሐዲስ ላ ረዳዓ ኢላ ማ ፈተቀ አልአምዓእ ብለዋል ነቢ ዓለይሂ ሰላቱ ወሰላም። አንድን ህፃን አጥቢዋ ላይና ልጆቿ ቤተሰቦቿ ላይ ሐራም የሚያደርግ ወይም እንደ መሕረም እንደ ቤተሰብ የሚያደርግ ጡት ማጥባት የለም አንጀቱን ያራሰ ረሃቡን የመለሰ ካልሆነ በስተቀር ብለዋል። ጡት በመጥባት እንጂ የማይኖር ወይም ደግሞ ዋና ምግቡ ጡት የሆነበት ወቅት ላይ ካጠቡ እንጂ ማለት ነው። 2 ዓመትና ከዛ በታች ማለት ነው። አንደኛው ሸርጥ ይሄ ነው። እድሜው ከፍ ካለ በኋላ ሊሆን አይገባም። ሁለተኛው 5 ጊዜ መሆን አለበት። በተለያየ ወቅት በራሱ ጊዜ አንዴ ጠብቶ እየተወ 5 ጊዜና ከዛ በላይ ከጠቡ እነዚህ ሁለት ሸርጦች ከተሟሉ የጡት ልጅ መሆን ይችላል። ወደፊት እኔና ልጆቼ ላይ ባለቤቴ ላይ አጅነቢ እንዳይሆንብኝ ብሎ ማጥባት ምንም ችግር የለውም። በመሰረቱ ሐላል የሆነ ቀስድና ዓላማ ከመሆኑ አንፃር ማለት ነው። አላሁ ተዓላ አዕለም። ሌላኛው ጥያቄ በሐራም አርግዤ ልጁ ከተወለደ በኋላ አባቴን ሳልነግር ጎረቤቶቼን ጠርቼ ኒካህ አሰሩልኝ። አባቴ ባለመኖሩ ኒካሑ እንዴት ይታያል? ልጁስ በአባቱ ስም መጠራት ይችላል ወይ የሚል ጥያቄ ነው። ሙስሊሞች አላህን ልንፈራ፣ ከሙስሊም የማይጠበቅን ነገር ከማድረግ ልንጠነቀቅ፣ የሸይጣንን በር ልንዘጋጋ ይገባናል። ዝሙት እንዲሁ በቀላሉ አይፈጸምም። ከዝሙት በፊት የሚሰሩ ብዙ ውህደቶችና ወንጀሎች አሉ። ሴት ልጅ ከአጅነቢ ወንድ ጋር መቀለድ፣ መሳቅ፣ መጫወት፣ በር ዘግቶ መቀመጥ፣ ለብቻቸው ረዥም መንገድ መሄድ፣ ስሜት የሚቀሰቅሱ ቃላቶችን መናገር መሰል የሆኑ ነገሮች አሉ። ይሄን ሁሉ ሸሪዓችን አስቀድሞ ከልክሏል። እነዚህ ከተደረጉ ዝሙት መከሰቱ የማይቀር ስለሆነ ማለት ነው። ለዚህም ነው አላህ ቁርአን ላይ ወላ ተቅረቡ ዚና፣ ዝሙትን አትቅረቡ ነው ያለው። ዝሙት አትስሩ አላለም። ከቀረቡት መሆኑ ስለማይቀር በሩን ካንጓኩትና ከነካኩት መከፈቱ ሐራሙ ላይ መውደቁ ብዙ ጊዜ ስለማይቀር ተሳስቶ እንዲህ አይነት ወንጀል ላይ የወደቀ ሰው አስቀድሞ መቶበት አላህን ምህረት መጠየቅ ይጠበቅበታል። ከዛ በኋላ ትዳር መመስረት ከፈለጉ ከሱ ጋር ስህተቱን ከፈጸሙትም ሰው ጋር ይሁን ከሌላ ሰው ጋር ትዳር መመስረት ይቻላል። ሳይተወብቱ ነው እንጂ ዝሙት የሰራን ሰው ማግባት ማይቻለው። ከተወበተ ማንኛውም ሰው አላህ ተውበቱን ይቀበላልና ዝሙተኛም ከተወበተ ተውበቱን ካሳመረ ዝሙት አብሮት ከሰራውም ሰው ይሁን ከሌላ ሰው ጋር መጋባት ይቻላል። الزاني لا ينكح إلا زانية የሚለው ሳይተወበቱ በፊት ከሆነ ነው። ወላኪን በየትኛውም መልኩ ሴት ልጅ አባቷ እያለ፣ የአባቷ አባት አያቷ እያለ፣ ወንድሟ እያለ፣ የአባቷና የእናቷ ሸቂቅ ወንድሟ ወይም በአባት በኩል የምትገናኘው ወንድሟ፣ እንደዚሁ አጎቶች እያሉ የአባት ወንድሞች፣ እንዲሁ የአጎት ልጆች እያሉ የአባት የወንድም ልጆች፣ አሊያ ራሷ ካሁን ቀደም አግብታ ፈታ ከሆነና 15 ዓመትና ከዛ በላይ የሆነው ልጅ ያላት ሌላ ሰው ኒካህ ማሰር አይችልም። እነዚህ እንኳ ባይኖሩ አሊያ ደግሞ ያለ በቂ ምክንያት እምቢ ቢሉ ጎረቤትም ይሁን የሩቅ ዘመድ ወይም የእናት ወገን የትኛውም ሰው መጥቶ ኒካህ ማሰር አይችልም። እነዚህ ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ ሸሪዓ ፍርድ ቤት ተካሄዶ ነው ኒካሑ የሚታሰረው። ስለዚህ ጎረቤት ጠርቼ ኒካህ አሰረልኝ ትልቅ የሆነ ስህተት ነው። አባትን አሳውቆ እንደገና ኒካሑ መታሰር አለበት። አባት አይ ካለ ወደ ወንድም ይኬዳል፣ ወደ አያት ይኬዳል። የአባት አባት ካለ፣ ካልሆነ ወደ ወንድሞች፣ ካልሆነ ወደ አጎቶች ይኬዳል። እነዚህ ሁሉ እምቢ ካሉ ወይም ከሌሉ ሸሪዓ ፍርድ ቤት ተኬዶ ኒካሑ ይታሰራል። ልጁስ በአባቱ ስም መጠራት ይችላል ወይ የሚለውን በተመለከተ ይሄ የተለያዩ መረጃዎችና ማብራሪያዎች የሚያስፈልጉት ነጥብ ነውና ባለጉዳዮች በግል መጠየቅ ይችላሉ። በመሰረቱ በዝሙት የተወለደ የሚጠራው በእናቱ ነው። ሌላኛው ጥያቄ የእንጀራ አባቴ ኒካህ ቢያስርልኝ ይቻላል ወይ የሚል ጥያቄ ነው። የእንጀራ አባት አጅነቢ አይሆንም፣ እንደ መሕረም ይቆጠራል ማለትና ኒካህ ማሰር ይችላል ማለት ሁለቱ ይለያያል። ኒካህ ማሰር የሚችሉት አባትና በአባት በኩል ያሉ ዐሰባ በመባል የሚታወቁ ወንዶች ናቸው። አባት፣ የአባት አባቱ፣ በአባትና በእናት የሚገናኟቸው ሸቂቅ ወንድሞች ወይም በአባት ብቻ የሚገናኙት ወንድም፣ የአባት ወንድሞቹ፣ አጎቶች፣ የወንድም ልጆች እነዚህ ናቸው። አማ እናትን ስላገባ አጅነቢነቱ የቀረ ወንድ ኒካህ ማሰር አይችልም። ቢያሳድግም ባያሳድግም ማለት ያሳደገኝ እሱ ስለሆነ እሱ አሰረልኝ የሚሉ ሰዎች አሉ። ከእናቴ ዘመዶች ነበርና ያደግኩት የእናቴ ወንድም አሰረልኝ፣ የእናቴ አባት አሰረልኝ ይላል። አሳዳጊ እንደዚሁ ደግሞ የእናት ባል፣ እንደዚሁ የእናት ዘመዶች የእናት አባቷ የሚሆን ወንድሟ፣ በእናት የሚገናኙት ወንድም የሚሆን ኒካህ አያስሩ። በአባት በኩል ያሉት ቅድም የተጠቀሱት ከሌሉ ወደ ሸሪዓ ፍርድ ቤት ነው የሚካሄደው። ጭራሽ ሸሪዓ ፍርድ ቤት ከሌለ፣ ሸሪዓ ፍርድ ቤትንም ተክቶ ሊያስር የሚችል ከሌለ፣ በየትኛውም መልኩ ኒካህ የሚያስርላት ካላገኘች ይህኔ በእናት በኩል ያሉት የእናት አባት፣ የእናት ወንድም፣ በእናት በኩል የሚገናኙት ወንድ ልጅ ያስራል የተባለበት ሁኔታ አለ። ላኪን በአባት በኩል ያሉት ከሌሉ፣ እንደዚሁ ሸሪዓ ፍርድ ቤት ከሌለ የሚለውንም እንደ ፍላጎታችን ልንረዳ አይገባም። አንድ ሀገር ላይ ካለ ወደዛ ሀገር በመሄድ በመደወል ማስተካከል ይቻላል። ክፍለ ሀገር ሁሉ ያለ በኪሎ ሜትሮች ብቻ ተራርቀው ያሉ መጥራት ወይም ወደሱ መሄድ የተቻለ እንዲወክል ማድረግ የተቻለ እሱ ከሌለ ሌላ ተፈቅዷል እያሉ ህይወታቸውን ከሸሪዓ በራቀ መልኩ የሚመሩ ሰዎች አሉ። በሁሉም ነገር አላህን ልንፈራ ይገባል።
ለጊዜያዊ ለአዱንያ ደስታ ብለን አኼራን ልናበላሽ፣ ዲኑ የከለከለውን ነገር ልናደርግ አይገባንም። በግዴለሽነትና በወንጀል የተጀመረ ህይወትም ስኬታማ አይሆንም። ሌላኛው ጥያቄ ያለ ኒካህ የተወለደች ሴት ልጅ የአባቷ ወንድሞች ኒካህ ሊያስሩላት ይችላሉ ወይስ የእናቷ ቤተሰቦች ናቸው የሚያስሩት የሚል ጥያቄ። ያለ ኒካህ ከሆነ የተወለደችው ዝምድና የሚኖራት ከእናቷና ከእናቷ ወገኖች ጋር ነው። ያለ ኒካህ ከመሆኑ ጋር የአባቷ ወንድሞች አይባልም። اللهم إلا አባትና እናት የሚባሉት በሐራም ተገናኝተው ከዛ በኋላ ከመወለዷ በፊት ኒካህ ታስሮ ከዛ በፊትም እናት ለሌላ ወንድ ሚስት ካልነበረችና ወንዱም ጽንሱ የኔ ነው ብሎ አምኖ የተቀበለ እንደሆነ በእንዲህ አይነቱ ጠባብ ሁኔታ ላይ ሆኖ ያለፈ ጉዳይ ከመሆኑ አንፃር አንድ ሰው ያለ ወላጅ አባት ማደጉ የሚያስከትለው ዘርፈ ብዙ ችግር ከመኖሩ አንፃር ወንዱ ጽንሱ የኔ ነው ካለ ሴቷ ከዛ በፊት ለሌላ ወንድ ሚስት ካልነበረች የሱ ትሆናለች ያሉ አንዳንድ ፉቃሃዎች አሉ። ላኪን ይሄ እንደ ግል ጉዳይ ዕልም ላለው ሰው አቅርቦ የሚታይ ጉዳይ ነው የሚሆነው። ምክንያቱም ነገሩ ስብስብ ያለና ብዙ ስሜታቸውን የሚከተሉ ሰዎችም በዚህ የመጣ ወንጀል ላይ እንዲወድቁ ሊያደርግ የሚችል ነው። በመሆኑም እንዲህ ነገር የገጠመው ሰው ካሁን ቀደም ያለፈ ጉዳይ ከሆነ ማለት ነው ይህ እንዴት ይታያል፣ እዚህ ውስጥ ይገባል አይገባም፣ ለዚህ ምን መፍትሄ ያለው ብሎ ዕልም ያለውን አማና ያለውን ሰው እዚህ ውስጥ ይገባል አይገባም የሚለውን አይቶ ፈትዋ ከተሰጠበት ሊሆን ይችላል። በመሆኑም እዚህ ጋር ያለ ኒካህ የተወለደችዋ የአባቷ ወንድሞች የሚለው በዚህ መልኩ አባት ይሆናል የእሱ ወንድሞችም ወንድም ይሆናሉ የሚባልበት ሁኔታ ካለ ነዓም የአባቷ ወንድሞች ኒካህ ሊያስሩ ይችላሉ እንላለን። አባት የተባለው ወይም እንደ ሁኔታው ሊባል ይችላል የሚባለው አካል ከሌለ ማለት ነው። እዛ ይሄ በግል መታየት ያለበት ጉዳይ ነው። በጥቅሉ ያለ ኒካህ የተወለደች ሴት ዝምድናዋ የሚሆነው ከእናቷ ጋር ነው። እናቷ ትክክለኛ እናት ናት። የእናቷ ወንድሞች ለሷ አጎቶች ናቸው። የእናቷ አባት እናቶች አያት ነው የሚሆኑት ለሷ። የእናቷ ወንድምና እህቶችም አጎትና አክስት ነው የሚሆኑት። ወላክን የእናት ወንድሞች ኒካህ ማሰር ስለማይችሉ በየትኛውም መልኩ እነሱ ያስራሉ አይባልም። ስለዚህ ያለ ኒካህ የተወለደች ሴት ወልዩዋ የሚሆነው የሙስሊሞች መሪ ነው ወይም ደግሞ ተወካዩ ማለት ነው። ወይም ባልንበት ጊዜ ቃዲ የሚባሉት ማለት ነው። በመሆኑም ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር ትችላለች። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው፣ ኒካህ ላደርግ ነበረ። ሳውዲ ላይ በሸሪዓ ፍርድ ቤት እንዳላስር ኢቃማ የለኝም። እዚህ ታማኝ የሆነ ሰው ፈልጌ እሱ ኒካህ ቢያደርግልኝ እንዴት ይታያል? ከላይ እንደተጠቀሰው ወልይ የሌላት ኃላፊ የሌላት ሴት ኃላፊው የሚሆነው ቃዲ ነው። ሸሪዓ ፍርድ ቤት ተኬዶ ኒካህ ይታሰራል እንጂ ሴት ልጅ በራሷ ጊዜ ታማኝ የምትለውን ሰው ፈልጋ ወክላ ኒካህ ማሰር አይቻልም። በየጊዜው ከሚሰሙ ስህተቶች አንዱ እሷ ደስ ያላትን ሰው ተወክል ያሉ ያሰለማትን ሰው ወይም ጎረቤቷ የሆነን ሰው ወይም በየትኛውም መልኩ የምታውቀውን ሰው ወክያለሁ ብላ ኒካህ የምታስርበት አጋጣሚ አለ። ይሄ ትልቅ የሆነ ስህተት ነው። ሴት ልጅ ወልይ ሳይኖራት የፈለገችውን ሰው ወክያለሁ ብላ ኒካህ አታስር። በዚህ መልኩ የታሰረ ኒካህም ውድቅ ነው የሚሆን። ኒካህ ማሰር የሚችል ቤተሰብ ከሌላት አሊያ ደግሞ ያለ በቂ ምክንያት እምቢ ካሉ እንደዚሁ እዚህ ጥያቄው ላይ እንደተጠቀሰው ቤተሰቦቿ ካፍር ከሆኑ ሸሪዓ ፍርድ ቤት ነው የሚኬደው። ስደት ላይ ያሉ ሰዎች ባሉበት ሀገር ሸሪዓ ፍርድ ቤት ሄደው ኒካህ ማሳሰር ካልቻሉ ጉዳዩን ወደ ትውልድ ሀገራቸው በመውሰድ ለቤተሰብ፣ ለዘመድ፣ ለጎረቤት በመንገር ሸሪዓ ፍርድ ቤት ሄዶ ማሳሰር ይችላሉ። ይሄን እንኳ ሀገር ላይ ይሄን እንኳ ተባብሮ ማስፈጸም የሚችል ቤተሰብ ከሌለ የሚያገባት ወንድ ለዘመዶቹ ለቤተሰቦቹ ጉዳዩን አስረድቶ የሱ ቤተሰቦች የሷንም ጉዳይ ጭምር ይዘው ወደ ሸሪዓ ፍርድ ቤት በመቅረብ የሸሪዓ ፍርድ ቤቱ ቃዲ የሷ ኃላፊ ሆኖ ኒካሁን ማሰር ይችላል። ምናልባት አንዳንዴ አፈጻጸሙ ላይ ለውጥ ሊኖር ይችላል። አንዳንዴ ደብዳቤ ሊጠይቅ ይችላል። ሌላ ጊዜ ታናግረኝ ሊል ይችላል። ሰብር አድርጎ ታግሶ እነዚህን ሁሉ ማሟላት ነው። አላህ ተባረከ ወተዓላ ነገሮችን ሁሉ ገር በገር ያደርግላቸው። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው። የ16 ዓመት እድሜ የሆነ ወንድሜ አለ። እሱ ኒካህ ማሰር ይችላል ወይ የሚል ጥያቄ ነው። አባት እንደዚሁ የአባት አባቱ ሙስሊሞች ካልሆኑ ቀጣይ ኒካህ የሚያስሩት ወንድሞች ናቸው። በአባትና በእናት የሚገናኙ ሸቂቆች ካሉ ለነሱ ቅድሚያ ይሰጣል።
ካልሆነ በአባት በኩል ያለው ወንድም ኒካህ ማሰር ይችላል። አንድ ወንድ ኒካህ ማሰር የሚችለው ለአካለ መጠን ከደረሰ ነው። ማንኛውም ሰው ለአካለ መጠን መድረሱ የሚታወቀው አንደኛ 15 ዓመት ሲሞላው ወይም ደግሞ ከዛ በፊትም ቢሆን የዘር ፈሳሽ ከወጣው፣ እንደዚሁ ደግሞ ህፍረተ ገላ አካባቢ ከርዳዳ ፀጉር ከበቀለ ለአካለ መጠን መድረሱን የሚያሳዩ ምልክቶች ናቸው። ብዙ ጊዜ 15፣ 16፣ 18 ሁሉ ዓመት የሞላቸው ወንድሞች ያሏቸው እሱ ኒካህ ማሰር አይችልም እያሉ ወደ አጎት የሚሄዱ፣ ወደ ሸሪዓ ፍርድ ቤት ሁሉ የሚሄዱ አሉ። 15 ዓመት ከሞላው ለአካለ መጠን ደርሷል። ሶላት የሚሰግድ ከሆነ፣ ዓቅልና አስተዋይ ከሆነ፣ መረዳት ማስረዳት የሚችል ከሆነ ኒካህ ማሰር ይችላል። በመሆኑም 16 ዓመት የሞላው ወንድም ሶላት የሚሰግድ ከሆነ፣ ሙስሊም ከሆነ ኒካህ ማሰር ይችላል። እሱ ያለ ወደ ሌላ ቦታ መሄድም አያስፈልግም። ሌላው ኒካህ ማሰር እጅግ በጣም ቀላል ነው። አባቴ አይችልም፣ ወንድሜ አይችልም፣ አረብኛ አይችሉበትም የሚሉ ብዙ ሰዎች አሉ። አረብኛ ከቻሉ መልካም፣ ካልቻሉ በራሳቸው ቋንቋ ልጄን እገሊትን፣ እህቴን እገሊትን በዚህ ያክል መህር ድሬሃለሁ፣ አጋብቼሃለሁ፣ ለሚስትነት ሰጥቼሃለሁ መሰል የሆኑ ቃላቶችን ተጠቅሞ ኒካህ ማሰር ይቻላል። እንደዚሁ ደግሞ በየመንደሩ ቃዲ ነን እያሉ ለራሳቸው ጥቅም እያሉ የሰዎችን ኒካህ የሚያበላሹ ሰዎችም አሉ። ወልዩ ትክክለኛው መዳር የሚችለው ሰው እዚሁ ቁጭ ብሎ እሱን አስቀምጠውት ራሳቸውን እንደ ወልይ በማድረግ ሰጥቼሃለሁ፣ ድሬሃለሁ የሚሉ ቃዲ የሚባሉ ሰዎች አሉ። አይደለም በየመንደሩ የዞሩ የቃዲ ስም ተሸክመው እንዲህ አይነት ስህተት የሚፈጽሙ ህገወጥ የሆኑ ቃዲዎች ቀርቶ ሸርጡን ያሟላ ትክክለኛ እንኳ ቃዲ ቢሆን የሴት ልጅ ኃላፊዋ ያለ ድሬሃለሁ አይልም። ምናልባት ኃላፊዋ ወክሎት በወከለኝ መሰረት ድሬሃለሁ ቢሉ እንጂ ማለት ነው። እንዲህ አይነት ቃዲዎችን ያመጡ ህይወትን ማበላሸት፣ ሸሪዓን መጣስ ተገቢ አይደለም። እነሱም አላህን ሊፈሩ ይገባል። ሙስሊሞችም ጥንቃቄ ሊያደርጉ ይገባቸዋል። በራሳችን አረብኛ በአረብኛ ማድረግ ከተቻለ መልካም ነው። ካልሆነ على الراجح من أقوال العلماء የትኛውም ቋንቋ መዳር ይቻላል። የግድ ከሆነም ኒካህ የሚያስተሳስር ሰው ተከፍሎትም ይሁን በነፃ ተገኝቶ መሀል ላይ ቁጭ ብሎ ማስተሳሰር ችግር ላይኖረው ይችላል። ማስተሳሰርና ማሰር ይለያያል። ኒካህ ማሰር ማለት ሰጥቼሃለሁ፣ ድሬሃለሁ ብሎ ራሱ ሙሉ በሙሉ ኃላፊና ወልይ እንደሆነ አድርጎ ማከናወን ማለት ነው። ማስተሳሰር ማለት ግን ለሚድረው ኃላፊ እንዲህ በል፣ ለሚቀበለው ለሚያገባው ሰው ደግሞ አንተ እንዲህ ብለህ ተቀበል ብሎ መናገር ማስረዳት ማለት ነው። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ይስጠን፣ ከጀህልና ይጠብቀን። إنه على كل شيء قدير። هذا والله أعلم። والسلام عليكم ورحمة الله وبركاته።